የቀድሞ መንግስት እግዚአብሔርን የሚክድ ነበር። ምክንያቱም ፍልስፍናችን ሶሻሊዝም ስለነበረ እግዚአብሔር የለም ከሚሉት ውስጥ አንዱ ነበርኩ። እዛም ውስጥ የፓርቲው ሰራተኛ ነበር። የተቃዋሚው ቡድን ወያኔ ማለት ነው መምጣት ሲጀምር እኔ በዛን ጊዜ ባህር ዳር ላይ ነበርኩ። እየገሰገሱ በመጡ ቁጥር ወዴት እንደሚሄድ ራሱ ግራ ገባኝ። ኢህአዴግ እየተቆጣጠረው ስለነበረ ያን አካባቢ ከባህር ዳር አዲስ አበባ በእግሬ ነው የገባሁት። መራብ ነበር፣ መጠማት ነበር፣ መለመን ነበር፣ እስከ 3 ቀን አለመብላት ነበር፣ ዛፍ ላይ ማደር ነበር።
ከጌታ ጋር የጀመሩት ጉዞን ትንሽ እስቲ ያጫውቱ።
ሁሉም ጭንቅ ሲይዘው አይደል እግዚአብሔርን የሚያስበው። መጀመሪያ የኦርቶዶክስ እምነት ተከታይ ነበር። አስከፊው ጊዜና ጌታ የመገናኘታችን ጉዳይ ያ ነው። ብዙ ታሪክ የለኝም። ታሪኬ ኢየሱስ ነው። ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ ይላል።
ሰላም የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬም ሌላ ሰማያዊ ሀሳብ ልንጨዋወት ሌላ እንግዳ ጋብዘንላችሁ መጥተናል። አብራችሁ እንድትቆዩ እንጋብዛችኋለሁ። ዛሬ እዚህ ስቱዲዮ አቶ መንግስቱ ታደሰን ከመጽሐፋቸው ጋር ጋብዤላችኋለሁ። ስለ መጽሐፋቸው፣ ስለ ህይወት መንገዳቸው እየተጨዋወትን አብረን እንቆያለን። አብራችሁን ቆዩ። አቶ መንግስቱ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ በጣም አመሰግናለሁ። ጌታ ይባርካችሁ።
አሜን።
ተባረኩ።
አሜን። እኛም ስለመጡ ደስ ብሎናል። ስለ መጽሐፎትና ሌሎች ነገሮችን እንጨዋወታለን። ምናልባት ግን እንደ መጀመሪያ አንቱ እያልኩ ነው የምቀጥለው። ላስፈቅድ።
አንተ በይኝ፣ ምንም ችግር የለም። እድሜ ትልቅ ቢሆንም ግን
የፍቅር ነው።
የፍቅር ነው። የአንድ አባት ልጆች ስትሆኚ በቃ አባትና ልጅ።
ያ እሺ። ስለዚህ ወደ እነዚህ ሀሳቦች ከመሄዳችን በፊት ራስክን አስተዋውቀን ለሰማይ ቲዩብ ቤተሰቦቻችንም አቶ መንግስቱ ማን ነው የሚለውን አስተዋውቁልን።
ብዙ ታሪክ የለኝም። ታሪኬ ኢየሱስ ነው። እንዲህ እንዳምሉ የለኝም። ግን ያው በህይወት ዘመን ረዥም ጉዞ እንኖራለን። ከልጅነት እስከ እውቀት እስከ ሽምግልና እስከ ሽበት እያንዳንዱ ማንም ሰው ኢትዮጵያዊ የሆነ በሚያልፍበት ማለት ነው። ልጅ ስትሆኚ እንደ ልጅ መጽሐፉ ላይ እንደጠቀስኩት እየተጫወትሽ ታድጊያለሽ። ወጣት ስትሆኚ ደግሞ እንደ ወጣት፣ ጎልማሳ ስትሆኚ እንደ ጎልማሳ አሁን እንዳለሁበት ማለት ነው። በዚህ ውስጥ ግን እግዚአብሔር እየረዳ እያሳደገ የእሱ ጥበቃ፣ የእሱ ምሕረት፣ የእሱ ቸርነት በዝቶ እዚህ ደርሰናል። ያው እኔ የተወለድኩት እዚሁ አዲስ አበባ የተወለድኩት። አባቴ በተለያየ ጊዜ በተለያየ ስፍራ በሚጓዝበት ጊዜ እንደ ሌሎች ወንድሞቼና እህቶቼ አብሬ እየሄድኩኝ በየአካባቢው አንደኛ ደረጃ ትምህርቴን፣ የሁለተኛ ደረጃ ትምህርቴን፣ ከዛም ደግሞ የከፍተኛ ደረጃ ትምህርቴን ተከታትያለሁ። በስራ ዓለምም ለሀገሬ ብዙ ባይሆንም የሚገባኝን እንደሚገባ ማለት ነው የወጣትነት ጊዜን በቀድሞ መንግስት ጊዜ በነበሩት የተለያየ ስራ ቦታዎች በኋላም በመጣው ምድሪቱን ለቅቄ አሜሪካ እስከሄድኩ ድረስ አገልግያለሁ። ደስ ይለኝ ነበር። በሁሉም ነገር ግን በአንድም ተከፍቼ አላውቅም። ምክንያቱም የስራው ባለቤት እግዚአብሔር ስለሆነ ማለት ነው። በሁሉ ስፍራ ደግሞ በሚሄድበት ደግሞ ሞገስ ነበረ። የሞገሱ ባለቤት ደግሞ እሱ ነበር እና ይህን የሚያዩ ሰዎችም የሚያውቁኝም ሰዎች መንገድ ትራንስፖርት ውስጥ ሰራ ነበር። በዛ በነበረ ጊዜ የነበረው ታውቃላችሁ፣ እዛ ቤት ምን እንዳለ ብዙ ዋጋ የሚያስከፍሉ ስራዎች ነበሩ። በዛ ሁሉ ረድቶኝ የሚያዩ ሰዎች ያውቃሉ። እና የእግዚአብሔር ሰው ስትሆኝ ስራ ከባድ ነው። ምክንያቱም የምትጸየፊያቸው ነገሮች አሉ። ስትጸየፊ ደግሞ ከሌላ ወገን ጋር የሚመጣ ቅራኔ አለ። በዛ ሁሉ ውስጥ ግን አልፈን ያው ዛሬ ደረስንበት ደርሰናል።
ጌታ ኢየሱስ ክርስቶስን እንደ ግል አዳኞት እንዴት ነው ከቤተሰብ ነው የተቀበልከው ወይስ በግል መንገድ ነበር?
አይደለም።
እሱን አጫውተን።
ይገርምሻል፣ እዚህ መጽሐፍ ውስጥም እንደጠቀስኩት መጀመሪያ የኦርቶዶክስ እምነት ተከታይ ነበርኩኝ። ልጅ በነበርኩ ጊዜ አባቴ ስድስተኛ ክፍል ስሆን ጥሩ ተማሪ እንደሆነላቸው ስለወደዱ ወደ ቆሎ ተማሪዎች ማለት ዳዊት እንድደግም እንደገና ከስድስተኛ ክፍል በኋላ አስገቡኝ። ለአዲስ አበባ ልጅ በጣም shameful ነበር። ዳዊት ያቆዳ ዳዊት ይዘሽ ምናምን መሄድ እኛ ብዬ መጫወት ነው። የአዲስ አበባ ልጅ እንዴት እንደሆነ ታውቂያለሽ። በጣም shameful ዳዊት ያን ቆዳ ይዞ ወደ እንትን መሄድ በጣም ከባድ ነው። አባቴ ግን ቃል አስገብተው ነበር እና አስቀድሞ ክረምት እንደ ድሮ ብዬ መጫወት የለም፣ በዚህ ክረምት የምትሰራው ስራ አለ ሲሉ እሺ ስላልኩ ቃሌን መጠበቅም ስላለብኝ እሳቸው ጥሩ አባት ነበር እና ወደ ቄስ ትምህርት ቤት ከተተኝ ማለት ነው። ስድስተኛ ክፍል ሆኜ አስተማሪ እውር ነበሩ፣ አይነ ስውር ማለት ነው። እና እሳቸውን ለማታለል በተደጋጋሚ ገጹን one page አንዳንድ ጊዜ paragraph ኡን ስል ሲቆነጥጡኝ፣ እንደገና ደግሞ አረፍተ ነገር ስገድፍ ሲቆነጥጡኝ፣ እንዲህ እያደረጉ ልክ አስገቡኝ። ለእኔ ያን ጊዜ አልተአስተዋልኩም፣ ግን አባቴ ጥሩ አስቦ ነበር። ሰባተኛ ክፍል ስደርስ ግን ከሰባተኛ ክፍል ጀምሮ ሸምዳጅ ተማሪ ሆንኩ ማለት ነው። እዛ ስለተማርኩ ማለት ነው። እና መንፈሳዊ ነገር እዛም ነበረና እያደግኩ ሲሄድ ድንጋይ ላይ ቆሜ እዛ የተማርኩትን ለሕፃናት ለሰፈር ልጅ ምናምን እናገር ነበርና መንፈሳዊ ነገር ብርቱ ነበር። ከዛ ኢሰፓ ውስጥ ገባውና ነገሮች ሁሉ ተበላሹ ማለት ነው። የቀድሞ መንግስት እግዚአብሔርን የሚክድ ነበረ። ምክንያቱም ፍልስፍናችን ሶሻሊዝም ስለነበረ እግዚአብሔር የለም ከሚሉት ውስጥ አንዱ ነበርኩ። እዛም ውስጥ የፓርቲው ሰራተኛ ነበርኩ፣ ሰራ ነበር። እና ያው ወጣቱን እየሰበሰብን በአንድም በሌላ እናስክዳለን ማለት ነው። ዲያሌክቲካዊ ቁስ አካልነትና ሜታፊዚክስ የሚባሉ ነገሮች ነበሩ። Idealist ማለት ነበረ። የቄስ ማርክሲስት ቄሶቹን ሁሉ ደብተር እየሰጠን ኢሰፓ ኪሳቸው ውስጥ እንዲያደርጉ እናደርግ ነበር። ስለዚህ ቄስ ሁሉ የቄስ ማርክሲስት ነበር በዛን ጊዜ። ከዛ ግን አንድ ቀን የጌዲዮን የምትባል ትንሽ መጽሐፍ ይታደል ነበር እና መንገድ ላይ አንድ ሰው ሰጠኝ፣ አላውቀውም። እና ያቺ ጌዲዮን በእርግጥ መንፈሳዊ ነገር ባቅም እንደዚህ ግን እንደዛ ጊዜ እኔ ዳዊት ምናምን መድገም እንጂ ውዳሴ ማርያም ምናምን መድገም እንጂ ይህንን አላየሁትም። ከዛ ማንበብ ጀመርኩ። እዛ መስሪያ ቤት እያለሁ drawer ኤ ውስጥ አስቀምጬ ማንም መግባት አይችልም። ምክንያቱም secured ነው የኔ ክፍል በተለይ መግባት አይችልም ማንም ሰው፣ ፈቃድ ወይ ወረቀት ሊኖረው ይገባል። ምክንያቱም የፓርቲው ማህተም ያለበት የፓርቲው ደብተሮች ያሉበት ስለነበረ አይገባም ነበር በዛ ወቅት። ስለዚህ እዛ ማንበብ ጀመርኩ። ቀኖቹ ክፉዎች ናቸውና ብዙም ሳንቆይ ነገሮች ተበላሹ። ስለዚህ የተቃዋሚው ቡድን ወያኔ ማለት ነው መምጣት ሲጀምር እኔ በዛን ጊዜ ባህር ዳር ላይ ነበርኩኝ እና እየገሰገሱ በመጡ ቁጥር ሁሉም ጭንቅ ሲይዘው አይደል እግዚአብሔርን እንትን የሚለው የሚያስበው። እኔም እንግዲህ ታሪኩ ውስጥ በደንብ ታየዋለሽ። አስከፊው ጊዜና ጌታ የመገናኘታችን ጉዳይ ያ ነው። እግዚአብሔር በቃሉ ምን ይላል? አባብላታለሁ አባብላታለሁ፣ ወደ ምድረ በዳም አወጣታለሁ፣ በዛ ደግሞ የልቧ እናገራታለሁ ይላልና በቃ በዛ ጊዜ ሰው አጀብ የነበረኝ ሰውዬ ብዙ ሰዎች ሰላም ይሉኝ የነበሩ ሰዎች ሲሸሹ ያየኝ። በዛ አካባቢ ያሉ ልጆች ደግሞ የሀገሩ ተወላጅ ስለነበሩ ምንም ማድረግ አልቻልኩም። ወዴት እንደሚሄድ ራሱ ግራ ገባኝ። ምክንያቱም ኢህአዴግ እየተቆጣጠረው ስለነበረ ያን አካባቢ የካቲት አካባቢ ነው የተቆጣጠረው። ከባህር ዳር አዲስ አበባ በእግሬ ነው የገባሁት እየተጓዝኩ ማለት ነው። በዛ ጊዜ ነው በቃ በብቸኝነት ድምፅ በሚመስል ነገር በቃ እኔ አላውቀውም ድምፅ ይሁን ምን፣ ግን ለውስጤ ለልቤ ለውስጥ sense እስካደርግ ድረስ ዛሬ ሲገባኝ መንፈስ ቅዱስ ያን ግን ባልገባኝ ነገር ይናገረኝ ነበር። መራብ ነበር፣ መጠማት ነበር፣ መለመን ነበር። እንደውም እስከ 3 ቀን አለመብላት ነበር፣ ዛፍ ላይ ማደር ነበር እና በጣም ከባድ ነበር። እና ከሁሉ ጥሩምባ ሲነፋ ሲርበኝ ይሄ በዛ በሰሜን አካባቢ የካቲት አካባቢ የመኸር ጊዜ ስለነበረ ብዙ አውድማዎች ላይ ጤፍ በሚወቁበት ጊዜ እህል ይዘው ይወጣሉ ገበሬዎች። ስለዚህ በረከት ያወርድ እያልኩኝ እዛ ጠላውንም ዳቦንም ንፍሮውን የምበላና ወደሚቀጥለው ደግሞ ጓዝ እንዲህ ነበር ጉዞዬን የማደርገው። እንዲሁም የሚገርመኝ ነገር በጣም እግሬ ከመላላጡ የተነሳ ለእረኞች ስሙኒ ስሙኒ እየከፈልኩ ከዚች እዛ እንዲያደርሱኝ በአህያ መንገድ እንትን እላለሁ። ነገሩ እንዳለሳፋብሽ ታሪኩ ብዙ ስለሆነ፣ anyway ግን አዲስ አበባ ስመጣ ሐምሌ ውስጥ አንድ አጎት ነበረኝ ሲኒማ ኢምፓየር አካባቢ። ወደ ዋናው ነገር ስመጣልሽ ሌላው መጽሐፍ ሲያነቡ ያገኙታል ታሪኩን። ግን እዛ ጋር አንድ አጎት ነበረኝ፣ ልብስ ሰፊ ነው። ሲኒማ ኢምፓየር ቁልቁል ስትወርዱ ወደ ሰራተኛ ሰፈር፣ የአዲስ አበባ ልጆች ስለሆነ ታውቁታላችሁ። እነ ዘላለም በዚህ በኩል አሉ፣ በዚህ በኩል ነበር አጎቴ ልብስ የሚሰፋው። ሙሉ ልብስ ነው የሚሰፋው እና በየአመቱ አንዳንድ ሙሉ ልብስ ይሰጠኝ ነበር ከክፍል አንደኛ ስለምወጣ እና እንደ ሞዴልም ይቆጠርብኝ ነበር። እዚህ መንገድ ትራንስፖርት ስሰራ ሙሉ ልብስ እንደዚህ ነው የምለብሰው every day ማለት ነው። ስለዚህ እሱ ነበር ሬክላም አድርገው እንትን የሚለኝ። ልጁ ማቴቤ ይባላል። ማቴቤ በለጠ ይባላል። እሱ በጌታ ነበር። እኔን ደግሞ ይሸሹኝ ነበር፣ ምክንያቱም የፓርቲ ሰው ስለሆንኩ፣ ተቃዋሚ ስለሆንኩ። እና በእግራችን እንደምንም መተን አዲስ አበባ በገባን ወር ሐምሌ ላይ አንድ ቀይ ሬዲዮ ነበረችው ጥግ ላይ። ያቺ ቀይ ሬዲዮ የተስፋዬ ጋቢሶን መዝሙር ውስጥ ተደርጎባታል። እኔ አላወኩም እና ዘፈን መስሎኝ ጠቅ ሳረጋት መዝሙር ነው። ከዛ ደግሞ የአዲሱ ወርቁ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ ይላል። ስገለብጠው ማለት collection ነው። እኔ እንጃ አላውቀውም፣ ግን ያን ጊዜ እምባዬ በቃ መቆጣጠር አቃተኝ እና ራሴን ጠላሁት። የሄድኩበት ጉዞ እንደገና ማየት፣ የማረባ መሆኔን ባዶነት ተሰማኝ። ፍልስፍና፣ እውቀት ከንቱ እንደሆኑ በቃ በዛ ጊዜ በተለይ ያለሽን power ስታጪ፣ ገንዘብ ከኪስ ሲጠፋ፣ ነገሮች ጨለማ ሲሆኑ፣ ከዛ በኋላ ራሱ ምን እንደምሆን አላውቀውም። ምክንያቱም already destruction ነው፣ አገር ፈርሰዋል፣ የምትመኪበት ነገር የለም። ከዛ በኋላ በጣም ግራ በገባሽ ወቅት እርሱ ግን ይመጣል እና ማተቤ ከስራ ሲመጣ ካሴቱ እንዲያውሰኝ ጠየቅኩት። አይ፣ ከካሴቱ ይልቅ ማንበብ የሚገባ ነገር አለ፣ ማወቅ የሚገባህ ነገር አለ። እና እሱ ሚቸል ኮትስ ስለሚሰራ ወደ ጓዳ ወሰደኝና ከጀርባ የመክሰስ ሰዓት ስለነበረ መክሰስ አዞ አወራንና ከፈለግከው እኮ እቺ መጽሐፍ ቅዱስ ብታነብ የዚህ ሁሉ ሚስጥር አለ፣ ለምን አታነብም አለኝ። ወደድኩት። መሄጃም ደግሞ ስለሌለኝ እዛው ሽሮ እየሰራን እዛው ማደር ጀመርን ከሱ ጋር። ማለት ቤት ላይ ነው፣ ቤት አለ፣ ግን ወደ ቴመስ ጀርባ ነው ቤታችን የነበረው። ያን ጊዜ አልሄድንም። እኔና እሱ እዛ ተዋደን ቀረን። በጣም still እንዋደዳለን። ዛሬ አውስትራሊያ ነው የሚኖረው። ግን በዛ ጊዜ ግን በቃ ጌታን በደንብ እንዳውቅ ያደረገኝ እሱ ነው። ከዛም ያኔ በጣም የገነፈለበት ጊዜ ነበረ። ህብረት አምባ እዚህ ጋር ነበረ፣ ላይ መካነ ኢየሱስ ነበረ። ከፒያሳ እየሄድን እና እነ ፓስተር ጎሳዬ ነበሩ። በዛ ጊዜ ቆንጆ ድንቅ ጊዜ ነበር። ምክንያቱም ምንም የለኝም። ምንም በሌለ ጊዜ ሲመጣ እርሱ ድንቅ ነው። ባዶ ሆኖ ሲያገኝሽ platform ኡ ባዶ ስለነበረ እግዚአብሔር ስራ መስራት ጀመረ እና ከዛ ወዲያ በቃ ከጌታ ጋር ይኸው እንግዲህ ለረዥም ዓመታት እስከ ዛሬ ድረስ አለን። እስከ ሽምግልና ነበር፣ አሁን ግን እስከ ሞት ድረስ ማለት ነው።
እግዚአብሔር ይመስገን። እኔ ምናልባት የደረሰኝ መጽሐፉ አንድ ሁለት ቀን ነው፣ የተወሰነ ነገር ለማየት ሞክሬያለሁ እና ያው አጠር አድርገው አጫውተውናል። እንዳሉት በሰፋ ባለ መንገድ እዚህ ውስጥ አለ። ከዛ በኋላ ህይወት እንዴት ቀጠለ? በተለይ ወደ ትዳር መንገድ በጣም እንትን የሆነ ቆንጆ የሆነ የትዳሮት ሁኔታ እዚህ ውስጥ አለ እና እሱ ትውውቅ፣ እሱ መንገድ ወይም ከዚህ ጌታን ካገኙ በኋላ ከጌታ ጋር የጀመሩት ጉዞን ትንሽ እስቲ ያጫውቱ።
Wonderful፣ ቆንጆ ጥያቄ ነው። ሁልጊዜ ባወራውም ማይሰለቸኝ ድንቅ ቦታ ነው። ትዳርን ያገኘሁት ጥሩ ቦታ ባለው ጊዜ ማለት ነው። ስራዬ ጥሩ በነበረ ጊዜ፣ financial አቅሜ ትንሽ በተነቃቃ ጊዜ ነው። ባለቤቴ እንደ ዝም ብዬ አይደለም ያገኘኋት። አንድ ቀን ከስራ ወጥቼ ወደ ቤት መጣሁና ደክሞኝ ቤት ውስጥ ልብሴን አውልቄ walk ላርግ ብዬ ወጣሁ እና የምኖረው እዚህ መገናኛ አካባቢ ነበርና walk ሳረግ ቀና ስል አንድ ሴት አየሁ እና ቀይ ቀሚስ የለበሰች፣ ከላይ ነጭ ቲሸርት ያደረገች፣ ጸጉሯ ረዥም ቂጧ ጋር የሚደርስ ሴት አየሁኝ። ውይ እንዴት ታምራለች አልኩና ብዙም ቦታ አልሰጠኋትም። ምክንያቱም እንትን ነው፣ መንፈሳዊነት ስላለብሽ ታያለሽ፣ ግን አትወሰጅም እና ይከብዳል። ከዛ አየኋትና ወይ ጉድ ደስ ስትል እያልኩኝ ቀና ስል የለችም። ወዴት እንደገባች አላውቅም። እና ያችን ሴት ግን በአይነ ህሊና ነው ያየኋት። አንድ ቀን ቢሮዬ በር ላይ ቆማ አገኘኋት። ከብዙ ወር በኋላ ከአንድ ሴት ጋር መጣች። ኢየሩስ ትባላለች። ጊታር አስተማሪ ነች እና ጨርቆስ አካባቢ ነው የምትኖር። ከስራ እየሄድኩ 11 ሰዓት ጊታር ለመማር፣ እሷ solo ዘማሪም ነች እና እሷ ጋር ጊታር እማር ነበር እና እሷ ጋር ሲሄድ ከእሷ ጋር መጥተዋል። በር ላይ ቆመዋል እና እኔ ዝም ብዬ አላየኋቸውም። ብዙ ህዝብ ስላለ መገናኛ መንገድ ትራንስፖርት በየጊዜው የሚመጣ፣ እኔ ዝም ብዬ ወደ ላይ ወጣሁኝ። ስወጣ እንዴ ዝም ብለህ ታልፈናለህ እንዴ ስትለኝ ዞር ብዬ ሳይ በቃ በማላቀው መብረቃዊ ያህል ልቤ ትርክክ አለ። ግን አልገባኝም። አሁንም still አልገባኝም። ሰላም አልኳቸውና አይ እንግዶች ይጠብቁኛል፣ ለምን መጣችሁ? ምን ልርዳችሁ ስላቸው አንተን ፈልገን ነው አሉኝ። መልካም እንግዲህ ቢሮ ቁጥር 110 ላይ ኑና እዛ እናወራለን፣ ቸኩላ ሰዓት ደርሷል አልኩና ወጣሁኝ። ከዛ እዛ መጡ። ሲመጡ ለካ ኢየሩስ ልታገባ መኪና ያን ጊዜ ችግር ስለነበረ የሙሽራ መኪና ብዙ ሰው ስለምታውቅ እስቲ ማርቸዲስ ፈልግልኝ አለችኝ። መልካም በቃ እኔ ማርቸዲሱን እችልልሻለሁ አልኳት። ምክንያቱም በጌታ የሆነች እህትህ ወደ አንተ ስትመጣ መርዳት ግዴታ ነው፣ ሌላም ቢሆን። ስለዚህ በቃ እንደ መርዳትም አስቤው በቃ ይሄ የኔ ድርሻ ነው፣ በቃ ማርቸዲሱን ሌላ መኪና ይዤልሽ እመጣለሁ አልኳት እና ለመሄድ አልወደዱም። ግን ልቤ ደንግጧል። መጀመሪያ እሷ ማግባቷን ሳላቅ ግን የማን ሰርግ ነው ከሁለት አንዳቸው። ምክንያቱም የእሷ ባይሆን እመርጣለሁ። ምክንያቱም ልቤ ወዷታል እና ከዛ ልቤ አረፈ የእሷ መሆኑን ሳቅ በጣም ደስ አለኝ። ከዛ የምትቆይ ከሆኑ ሰዓት ስለደረሰ ምሳ ልጋብዛችሁ አልኳቸው እና እንግዲህ platform ኡን እያዘጋጀው ነው ለራሴ፣ ማጣራት አለብኝ፣ እንድታመልጠኝ አልፈለኩም። ልቤ ጓጉቷል። ቆንጆ ነች፣ really ቆንጆ ነች። በባህሪ ብቻ ሳይሆን በመልክ ብቻ ሳይሆን ውስጣዊ ውበቷም ቆንጆ ነው፣ በኋላ ሲፈተሽ ማለት ነው። እና ምክንያቱም ለምሳ ይዣቸው ሲሄድ በዙሪያ ያሉ ለምሳ የሚበሉ ሰዎች ሁሉ focus ሲያደርጉ አይቻለሁ። እዛ ቦታ ላይ ያሉ መቼም እኔን አያዩኝም፣ እሷን ነው ሊያዩ የሚችሉት። እና በቃ ደስ አለኝ። ከዛ ደግሞ ሰዎች እየመጡ ሰላም ሲሉኝ ስታይ፣ ሰዎች ለእኔ ያላቸውን አክብሮት ስታይ፣ እዛ ሰራተኛው respect ሲያደርገኝ ስታይ፣ እሷም ልብ ውስጥ ያለ ይመስለኛል ትንሽ ነገር። ከዛ ሌላ ጊዜ እንድንገናኝ ስልክ መቀበል ነበረብኝ፣ ግን ፈራሁ። በጣም ፈሪ ነኝ። ምክንያቱም አንደኛ የምናደርገው ነገር በጥንቃቄ መሆን አለበት፣ የጌታም ነገር ስላለ ማለት ነው። ሁለተኛ public figure ስትሆኝ አደጋ አለው ለምትናገሪው፣ ለምትበይው፣ ለምትሰሪው፣ ለምትይበት ሁሉ። ስለዚህ አይ ጥሩ ልጅ ትሆናለች አልኩ። ምክንያቱም አንድ አባባል አለ፣ ጓደኛህን ንገረኝና ማንነትህን እነግርሃለሁ። መቼም ከእሷ ጋር የዋለች ሴት ምን ልትሆን እንደምትችል ይገባኛል። ሸኘኋቸው ያለት በሌላ ቀን ያን ዕለት የለበሰችው ጥቁር ኮትና ጥቁር ሱሪ ነበር። መልኳና ጸጉሯ ነው እንጂ ያስደነገጠኝ ያቺን ያየኋት ሴት መሆኗን ግን እርግጠኛ አይደለሁም። በሌላ ጊዜ ግን በቀጠሮ ሲመጡ እኔ ጋ the same thing ባለመሳሳት ያንን ልብስ ለብሳ ነበር የመጣችው።
ቀዩን።
ቀዩን miniskirt ነው እና ከላይ ደግሞ ነጭ ሸሚዝ ነው የለበሰችው።
ማንም ሊወዳት ያያት የሚችል አይነት ሴት ነች። ምንም ጥያቄ የለውም። ስለዚህ እኔ ግን confirmation አገኘሁ። ምክንያቱም በጣም በትዳር ጉዳይ ላይ ለብዙዎች እመክራለሁ፣ ለብዙዎች እናገራለሁ። ሌላው ደግሞ አንድ ትዳር ስትገቢ ትዳር institution ነው፣ በየቀኑ የሚገነባ ነገር ነው እና ጥንቃቄ መሆን እንዳለበት አውቃለሁ። ምክንያቱም እንደ ጌታ ፍቃድ መፋታትን እጸየፋለሁ ስለሚል፣ በሌላ መልኩ ደግሞ ጋብቻ መልካም ነው መኝታውም ቅዱስ ነው ስለሚል ቅዱሱን ጋብቻ እንዳይበላሽ መጀመሪያ ጥንቃቄ ማድረግ ግድ ነው። ፈቃዱን መጠየቅ ግድ ነው። ከዛ ላሳጥርልሽና ረጅም ነው፣ በጣም ቆንጆ ታሪክ ስለሆነ ስለምወደው እኔ ባወራው አይሰለቸኝም። እናንተ አስተካክሉት። ለእናንተ ግን ላውራችሁ፣ ላጫውታችሁ። ከዛ እሷ በዛ ጊዜ የምታስተምረው deaf school ነው። Sign language ትችላለች። Church ም sign language ታስተረጉማለች። ምዕራብ አጥቢያ መሰረተ ክርስቶስ choir ነች። ለሚያውቋት አሁን ለሚሰሙት ያውቋታል ማን እንደሆነች። እና ከዛ ከ deaf school ወጥታ የራሷን ትምህርት ቤት ከፈተች። ምንም የላትም እኮ። አንዳንድ ጊዜ የእኛ ስራ ያስደነግጣል። ምንም በሌለበት አንዳንድ ስራዎች እንዴት እንደሆነ ያንቺን ታሪክ ብጠይቂሽ ትነግሪኛለሽ፣ ከየት እንደተነሳ። ከዜሮ ነው የተነሳች በድፍረት በቃ። እና አንድ መዋለ ሕጻናት ከፈተች ደብረ ዘይት ሄዳ። ሰውየው በጣም አስቸገሯት። አቶ ደሳለኝ ይባላሉ። ማሟላት አለብሽ ፍቃድ ለማድረግ፣ ዛሬ ነገ፣ ዛሬ ነገ ሲሉ ትዝ አልኳት። በምን እንግዲህ እግዚአብሔር ሲያገናኝ ነው። እኔ ወንድ ይዤ ብሄድ እኮ እንደዚህ ሁልጊዜ አመላልሱኝም ብላ ነው መሰለኝ። ከዛ ደወለችልኝና ላስቸግርህ፣ አንተ በስራው ልምዱም ስላለ ከሰው መግባባት ስላለ እባክህ please እንዲህ አይነት ነገር አለ እንሂድ፣ ጦር ኃይሎች አካባቢ ነው የሚሰሩት አለችኝና ደወለችልኝ። አቤት ደስታ! ደቂቃ አልቆየም እኮ። መቼ ነው ያልኳት። አሁን አለችኝ። ለጸሐፊ ነግሬ ለሚቀጥለው ሰው ስራ ካለ በሙሉ በጣም የምወደው የበላይ ኃላፊ አለ፣ ለሱ ለአቶ ደምሳቸው ስራውን እንዲያይልኝ አድርጌ ቆልፌ ቢሮዬን በደቂቃ አስቸኳይ emergency ነው ብዬ ዋሽቻለሁ። ግን ለእሷ ነው፣ ለእኔ ግን ያው በውስጥ ያለው። ከዛ ሄድኩኝ፣ እዛ ሄድኩና ጉዳዩን ተነጋገርን። ያው በስራ ዓለም ስትሆኚ ዲፕሎማት ነው የምትሆኚው። ስትናገሪ ከሰዎች ጋር በምን አግባብ መነጋገር እንዳለብሽ ስለምታውቂ ተነጋገርን። ጉዳዩ ተሳካ። አመሰገነችኝና ምሳ ጋበዘችኝ እዛው አካባቢ። አስታውሳለሁ። ክትፎ ነበር የተጋበዝኩት፣ ግን ባፌ አልበላሁም፣ በእጄ አልበላሁም። እና ታጎርሰኝ ነበርና ብላ አትበላም ቀሰስተኛ ሰው ነህ ምናምን እያለችኝ እንትን open ነች። ምንም በህልሟም በሆኗም ይሄ ጥያቄ ይመጣል ብላ አይደለም። እሷ ግን በጣም የፍቅር ሰው ነች እና ለማንኛውም ለእኔም ዛሬም ላገኘችው ለሁሉም ሰው ነው። Still now እኔ ባላ ሆኜ እንግዶች ከመጡ ነው በቃ እንዲህ ነው የምታደርገው። እና በጣም ደስ አለኝ። ጨዋታዋ፣ እርጋታዋ ወደድኩት። ግን ምንም ማድረግ አልችልም። ምናልባት የሰውም ልትሆን ትችላለች እኮ፣ ምንም እኮ የተነገረኝ ነገር የለም። ከዛ ስራውን ለመስራት ቀጠልን። ትመጣለች አንዳንድ ጊዜ፣ ስራውን ለምን አላይልሽም አልኳት። ደብረ ዘይት ያለውን ስራ አየነው፣ በጣም ቆንጆ ነው። እንዲያውም እስከ ስድስተኛ ክፍል በኋላ አሳደግነው። ግን ከዚህ ከአዲስ አበባ everyday 11 ሰዓት እዛ ሄድ ነበር። በቃ already controlled ነኝ እኔ ማለት በራሴ መንቀሳቀስ አልቻልኩም። ስለዚህ እሄዳለሁ ሁልጊዜ። ከዛ ደግሞ ቁጥር 2 እዛው ከፈትን። በጣም ተስፋፋ። ግን በዚህ ሁሉ ስራ ውስጥ ግን እኔ የቢሮውን ስራ የአስተዳደሩን ስራ ነው እንጂ ማግዛት፣ ቀለም የምትቀባው እሷ ነች፣ ፊደሎች የምትጽፈው እሷ ነች። ትምህርት ቤት አይተሽ እንደሆን ልብ ምናምን የሚሳሉ ስዕሎች ትሰራለች። በመሰላል ወጥታ ነው የምትሰራው። Grinder ምናምን አድርጋ፣ ትንሽ ነች እኮ አቅሟ physical ሏም አሁንም ብታየው በጣም ትንሽ ነች። ግን grind አድርጋም ይሄ ልጆች ምሽክርክሪት መጫወቻ ትሰራለች። Creative ነች፣ ሁሉ ቦታ ነች። ከዛ እሱን ሰርተን ስንጨርስ እዚህ ደግሞ ጦሯ እንትን ጋር ሜትሮሎጂ ጀርባ አንድ ሆቴል ከፈተች። ልጆች መርዳት ትወዳለች እና አሁን እዛ ጋር አንድ ከፈተች እና ሁለተኛውን ለመክፈት አሁንም ፕላን ማውጣት ነበረባት። አማከረችኝ እና ተክለ ሃይማኖት ጋር ከፈተች። እንግዲህ ተመልከች፣ በአንድ አመት ነው ይህን የምትሰራው እሷ ማለት ነው። በጣም dedicated ነች። በቃ አሁን ይቺ ሰው ማምለጥ የለባትም አልኩ። አንደኛ ስራ ሰው ነች፣ ውበት አላት፣ ደግ ነች።
ምንድን ነው የምፈልገው? የእኔ 50 criteria ያወጣሁት በሙሉ በ X ተባዛ። ምክንያቱም አንዳንድ ጊዜ እኛ ሳናሟላ ሰዎች እንዲያሟሉልን እንፈልጋለን። እንዲህ የሆነች፣ እንዲህ የሆነች፣ እንዲህ የሆነች፣ እንዲህ የሆነች፣ አንተስ ቢባል የለም እኮ። ግን ሁል ጊዜ አሳፋሪ ነገር ሰውን የሌላቸውን ነገር፣ እኛ የሌለን ነገር ሰዎች እንዲያሟሉ እንፈልጋለን። እና ሚስት ስናገባ በተለይ ጥንቃቄ ማድረግ አለብን እላቸዋለሁ ልጆቻችን። ቆንጆ ሚስት ማግባት ከፈለክ ውበቷን፣ የውስጥ ውበቷን ማየት አለብን እላለሁ። አንዳንዴ እኛ ወንዶች ምን እንፈልጋለን? ማብሰል ስልችት ሲለን፣ ልብስ ማጠብ ስልችት ሲለን እንዲሁ ሚስት ባገባ አይደለም። ሚስት ማግባት አይደለም ያለብህ፣ ጥሩ የቤት ሰራተኛ ነው መቅጠር ያለብህ። አንዳንድ ጊዜ ደግሞ እንዲያው ዘሬን ብተካ፣ ልጅ ብወልድ ምናምን ብሎ ነው የሚያገባው ሰው። እንደሱ ከሆነ ምርጥ ዘር ፈልጎ ነው መውለድ ያለበት እንጂ ሚስት አይደለም ማግባት ያለበት። ለምንድን ነው የምታገባው? ሚስት ለማግባት በኢኮኖሚ ለመደጋገፍ ከሆነ ጥሩ ሀብታም ሴት ነው ማግባት ያለበት እንጂ ሚስት አይደለም። ስለዚህ ሚስት ከላይ የምትሰጥ ነች። ሚስት ደግሞ ከአካል የምትወጣ የራስ ክፍያ ነች። እንደዛ ሆነችልኝ ለእኔ። ስለዚህ ፈጣን እርምጃ ወሰድኩና ማገልገል፣ አንድ አመት አንድም ጥያቄ የለም ሳገለግላት ማለት ነው። እንመጣለን፣ ምሳ እንበላለን፣ እንሄዳለን። ከዛ ሆሎዳ ደግሞ ሌላ ትምህርት ቤት ከፈተች። እዛ ስትሄድ አውቶቡስ ተራ እየጠበቅኩ ወደ ቤት ማድረስ ጀመርኩኝ። በታክሲ እኮ ነው፣ መኪና የለኝም። ግን ከአውቶቡስ ስትወርድ ተቀብያት አብሬ በታክሲ ሄደን ራት አብልቼ እሷ ወደ ቤቷ እኔ ወደ ቤቴ እንመጣ ነበር። አንድ አመት አለፈ፣ ጥያቄ የለም። ሁለተኛ አመት ላይ አንድ ቀን ደብረ ዘይት ስንመጣ ድክም ብሏታል እና እኔም ደክሞኛል። ብዙ ጊዜ መሰላል ላይ ስትወጣ ጸጉሯን በሶስት ስለምትጎነጉነው ደስ ስለሚለኝ እዚህ ሆኜ ነው የማየው፣ የምትወጂውን ነገር ማለት ነው። አሁንም መንገድ ላይ ስንሄድ ከኋላ ሆኜ አያታለሁ ማድነቅ የምፈልገውን ነገር። ከዛ ና እንጂ ምን ሆነሃል ደከመ እንዲህ ብላ እጄን ስትይዘው ሳናስበው እጃችን እንደዚህ ገባ ማለት ነው። እና ዳገቱ ወጣን። ትልቅ electrical power የሚሆን ነገር shock አረገኝ ከሚገባው በላይ። ማለት እንደዚህ የሚንጥ ዝም ብሎ አይደለም፣ የሚንጥ ነው። አይ ጌታ ሆይ ብናገር ይሻላል አልኩና ምሳ እንብላ ስትለኝ ምሳ ለመብላት ድሪምላንድ የሚባል ደብረ ዘይት አንድ እንትን አለ። አሁን ተለውጦ እንደሆነ አላውቅም። እዛ ስንሄድ ከዚህ በፊት ያገለገልኳቸው የአዲስ አበባ ሲኖዶስ እንትኖች ከስብሰባ ይመጣሉ። ረዣዥም ጥምጣም ጥቁር የሚያደርጉት ሰዎች እና እነሱ ግር ብለው ሲገቡ ከዚህ በፊት በአገልግሎት ላይ አላስደሰትኳቸውምና ተጣልተን ነበረ እና በኋላ ግን ትክክለኛውን መሆንን ሲያውቀው ይቅርታ ጠይቀውኛል። ረዥም ነው ታሪኩ። ስለዚህ እሷ እያለች ምን አሉ? እንቁ የኢትዮጵያ ልጅ ይህ ነው። እንደዚህ አይነት ድንቅ ልጆችና ብርቅዬ ልጆች 10 ቢኖራት ኢትዮጵያ አለው በቃ ትለወጣለች አለ። ከዛ ቅመሙ የኢትዮጵያ ልጅ እናመሰግናለን አሉ እሳቸው። ያችን ይዛለች። ወይ ቅመሙ ቅመም ነህ ለካ አለች። አሁን እንትን እየጎለበተ መጣ ለመጠየቅ አቅም እና ሀረር ሶፊ ነበረ እዛ ያዘዘችው። እኔ ጠጥቼ አላቅም። አረ ይሄ ነገር picture ኡ የቢራ ነው፣ ሀረር ሶፊ እኮ ነው ምንም አይደለም አለችኝ። አረ ሰው ቢራ ነው የምትጠጡት ይለናል አልኳት። የለም ቅመሰው አለችኝ። እንግዲህ ብዙ ሰው እኔ ሸራተን ሁሉ ጋበዛለሁ፣ ትልቅ ቦታ ሄዳለሁ፣ ግን የሀረር ሶፊን አላውቀውም፣ ተቀምሼውም አላውቅም። እና ቀመስኩት እና አንድ ጥያቄ ልጠይቅሽ እወዳለሁ አልኳት። አሁን የመብል ሰዓት ነው እንብላ፣ ምንም ወሬ አያስፈልግም አለችኝ። በላን። በቃ ፈራኋት። እንደገና እንደዚህ ስትለኝ ላጣት አልፈልግም፣ ግን ፈራኋት። ከዛ finally ቤት ትከራይበት የነበረው ቤት እንድትወጣ ነገሯት። ወደ መካኒሳ ነበር የምትኖረው፣ እኔ መገናኛ ነው የምኖረው። እና እኔ አልኳት ቤት ፈልግልኝ፣ አንተ fast ነህ ትችላለህ፣ ከሰው ትግባባለህ። እንዴ አንቺ ከነገ ለምን አትኖሪም አልኳት። እንዴት ነው ምን? እኔ ግን እሷን ስለምፈልጋት ነው እንጂ ከኔ ጋር አትኖሪም ያልኩት አምልጦኝ ነው፣ አፌ አመለጠኝና እንዴት ነው የምንኖረው አለችኝ። አይ እኔ ትልቅ ግቢ ውስጥ ነው የምኖረው። ስለዚህ እኔ ሰርቪሱ ገባለሁ፣ አንቺና ወንድሞችሽ ወይም ቤተሰቦችሽ ትልቁ ቤት ትኖራላችሁ አልኳት። እሺ ለምን አላየውም አለችኝ።
እኔም ችግር እኔ እንዲያውም እኮ ስራ ላግዝሽ፣ ስንወጣና ስንገባ አብሮ መውጣት አብሮ መግባት ይኖራል። ከዛ ተጠራርተን ከምንመጣ ማታም ቢሆን አንዳንድ ስራዎችን አብረን መስራት እንችላለን አልኩኝ እና እሺ አለችኝ። መገናኛ ቤት ግቢ ነበረ፣ እዛ ተከራየን። እኔም እንደሷ ጎበዝ ነበር create በማድረግ ቢዝነስ እና በጨበጣ አንድ ታክሲ ነበረችኝ የገዛኋት እቁብ በልቼ ማለት ነው። የመጀመሪያውን እቁብ ስጡኝ አልኳቸውና የመጀመሪያውን እቁብ ሰጡኝ። ከዛ ሲሰጡኝ አንድ ላዳ ታክሲ፣ ያን የድሮ ድሮ ላዳ ታክሲ ነበር። እሷን ገዛሁና ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት አንድ ሹፌር፣ ከማታ 12 ሰዓት እስከ ጠዋት 12 ሰዓት አንድ ሹፌር አድርጌ ሌላ ወለደች። አንድ ወዳጅ ነበር፣ ሌላ ሶስተኛ ወለደች። እቁብ እየገባሁ ነው። ከዛ ሚኒባስ አረኳት፣ ከዛ የቤት መኪና አረኳት። ስለዚህ አራቱ መኪኖች እዛ ይቆማሉ። ግን በጨበጣ ሀሳብ ነበር እንጂ ገንዘብ የለኝም። ሀሳብ የወለዳቸው። ስለዚህ እዛ ለዛ ብዬ ነው የተከራየሁት። መጣች፣ ገባች። በየቀኑ ስንተያይ ስታጠናኝ ያለውን ነገር ስታይ አሁን እንትናችን እኩል መጣ።
እሷም ጋር ፍላጎት ተፈጠረ።
ፍላጎቱ ይታያል። በቃ ሳታቀው አንዳንድ ጊዜ የቤቱን አስቤዛ ሁሉ ገዝቼ እመጣለሁ ከአትክልት ተራ በመኪናና አስቀምጣለሁ። ለምን እንደማደርግ አላውቅም። በእውነት ግን በ credit በውለታ ምን ለመያዝ አልነበረም፣ ግን ዝም ብሎ ከቅንነት የመነጨ ነበረ። በዚህ ሁኔታ እያለን አንድ ቀን ጠየቅኳት፣ በቃ ፍርጥ አድርጌ፣ አይ እኔ ከአንተ እስኪመጣ ነው እንጂ I'm okay አለች። ግን ሴት ልጅ አይጠይቅም። አንድ ሁለተኛ 2 ዓመት ነው የኖርነው እንግዲህ በአንድ ግቢ ውስጥ ስንኖር፣ ስንወጣ ስንገባ፣ ስራ ቦታ በኋላ ሳናውቀው merge አረገ፣ ኢኮኖሚያችንም ፋይናንሳችንም merge አረገ እና ከዛ ተዋውቅን። ስንተዋወቅ immediately ለካሷ DV ላይ ሞልታኛለች። Already እሷ ሞልታኛለች፣ accept አድርገዋለች። እና DV ስትሞላ ወጣ DV ው፣ በእሷ DV ነው የደረሰኝ።
አብሮ ደረሳችሁ?
ደረሰኝ። ከዛ ኋላ ግድ አሁን DV ሲደርስ መጋባት ግድ ነው አይደል? ስለዚህ DV ደረሰኝ። DV ሊደርሰኝ አንድ ወር ሲቀረው መስሪያ ቤቴ ወይዘሮ ኢትዮጵያ የሚባሉ ከአሜሪካ መጥተዋል። ብዙ ጊዜ መስሪያ ቤታችን ውስጥ ስለተጉላሉ አንድ ክርስቲያን ወደ እኔ መርቷቸዋል። እሱ ይረዳዎታል። 2-3 ዓመት ተጉላልተዋል። ሲመጡ ያው power of attorney ሽን ትጠቀሚያለሽ፣ በስልጣን ፋይላቸው እንዲመጣ አደረግኩ። አየሁት። Corrupted ስለሆኑና ሰዎቹ ገንዘብ ስለፈለጉ ስለነበረ የተጉላሉት መራሁላቸው። በአንድ ቀን አለቀ ማለት ነው። ከዛ ልጃቸውን ይዘው መጡ እሳቸው እና ማታ ራት እንጋብዝህ አሉኝ። እኔ አልጋበዝም፣ ስራዬን ነው የሰራሁት ያገለገልኳችሁ፣ ስለዚህ በፍጹም አልኳቸው። እንግዲያው አለች ልጅቷ፣ የቀዳማዊ ኃይለ ሥላሴ በጎ አድራጎት ጸሐፊ ነበረች አሜሪካ ውስጥና ካርዷን ሰጠችኝ። ሶስና ትባላለች። እና ካርዷን ስትሰጠኝ አየሁት። አሜሪካ ስትመጣ ጎብኘን አለችኝ። እሷ ባለችኝ በወሩ ነው DV የደረሰው። ስፖንሰር ደግሞ ያስፈልገናል። ስለዚህ በጣም ተጨነቀች። ባለቤቴ የማንም ተጽዕኖ በህይወቷ ውስጥ እንዲገባ አትፈልግም። የፋይናንስም በምንም ባሪያ መሆን አትፈልግም። ቤተሰቦች አሏት፣ መጠየቅ አልፈለገችም። ምን ይሻላል አለች። ምንም ችግር የለ እኮ አንድ ሰው አገልግያት እንደዚህ ካርድ ሰጥታኝ ደውልላት አሁኑ ነው አለች። ስደውልላት በደስታ ወዲያውኑ the whole የሚያስፈልገውን ፖስታ በሚቀጥለው ቀን በሚበረው ዲሲ ስለሚኖሩ everyday flight ስለነበር ላክችልን። እኛም ተጋባን። ጉዞ ወደ
DV ው ከመጣ በኋላ ነው ተጋብታችሁ የሄዳችሁት?
አዎ።
ከዛ በፊት?
Already ግን ውል ይዘናል፣ ግን ሰርግ ምናምን አላደረግንም።
ከ DV ው በኋላ።
ምክንያቱም ጥሩ አድርገሽ ድል አድርገሽ ለመደገስ ስለምትፈልጊ ያው እሷ accept አድርገዋለች ጉዳዩ። እኔ ሽማግሌ ላኩኝ። DV ራሱ ከሆነ በኋላ እኮ አንድ አመት process አለው አይደለ? በዛ ውስጥ
እሷ ራሱ ዝም ብላ በእምነት DV ላይ መሙላቷ አንተ
የኔ ሰው ነው ብላ እሷም ገምታ አስቀምጣለች። አለበለዛማ ፋይናንሷ ስገባ ሳምቦጫርቅ አትፈቅድም ነበር። በዙሪያ ደግሞ ብዙ ሰዎች ነበሩ። ማለት ትንሽ ትልቅ፣ ሀብታም፣ ባለስልጣን ብዙዎች አንድ ጽጌረዳ በደጅሽ ካለች ሁሉ ሊቀጥፋት ይፈልጋል። ግን የሚፈቅድ የሚቀጥፋት አንድ ሰው ብቻ ነው። ሁሉ ግን ይመኛታል።
ስንት አመት ሆነ አሁን ይሄ ታሪክ?
23 ዓመት።
23 አመት።
23 ዓመት።
Still ዛሬ እንደሆነ ነው የምታወራን። ግን በቃ
አዎ፣ እንዲህ ነው። ምክንያቱም please ስትገቢ ተጠንቀቂ እንጂ በኋላ እንደ ትዳር ጣፋጭ ነገር የለም። የብዙዎቹ መበላሸት ምክንያት የሚሆኑት they grab by themselves፣ በራሳቸው በእግዚአብሔር ፍቃድ ሳይሆን በራሳቸው ሄደው ይቀጥፋሉ ያን ነገር። ከዛ በኋላ መከራ ያሉ። ምክንያቱም በራስሽ የምትወስጂው ነገር ዋጋ ያስከፍላል። መላላጥ አለ በጣም። ምክንያቱም ውበት አይተሽ ከገባሽ አደጋ አለው። ገንዘብ አይተሽ ከገባሽ አደጋ አለው። ሁኔታዎች አይተሽ ከገባሽ አደጋ አለው። ምክንያቱም እነኚህ ጥላ ናቸው። ጥላው ሲጠፋ ውበት ሊረግፍ ይችላል። ገንዘብም ኪሳራ፣ የንብረት ኪሳራ ሊደርስ ይችላል። በዛ ውስጥ ጸንቶ የሚያቆም አንድ ነገር አለ፣ አጋፔ የሆነው የእግዚአብሔር ፍቅር። ስለዚህ ያ ፍቅር ሲኖር ለእሱ ይደረግለት፣ እሱ ይብላ፣ እሱ ደክሞታል፣ ለሱ ትያለሽ። በቃ ከራስሽ ይልቅ ለሌላው መኖር ማለት ነው። ያ ትክክለኛ ፍቅር ሲይዝሽ ወዴትም አትሄጂም። እኛ ቤት እንደዛ ነው። እኛ ቤት ኩርፊያ የተከለከለ ነው። እስቲ ለ23 ዓመት ተኳርፈን አናውቅም። ማጋነን አይደለም። ልጄ አለ። እኔ ደክሞኝ ቦርሳ ይዤ ስመጣ ልጄ በር ላይ ካለ "Mommy, mommy, daddy's ኩርፍ" ካላት መንበርከክ ግዴታ ነው። መንበርከክ እኔ ልሆን እችላለሁ፣ ልጄ ሊሆን፣ እሷ ልትሆን ትችላለች። ያኮረፈ ሰው ይንበረከካል። ወደ አይ እሱ ደክሞት ነው፣ ይሄ ኩርፋ አይደለም ትለዋለች። ወደ ዋና ነገር ልመልሳችሁና ከዛ DV ደረሰ፣ ወደ አሜሪካ ሄድን። አንድ ነገር ግን እግዚአብሔርን ጠይቅን። ለአብርሃም እግዚአብሔር አንድ ነገር ነው ያለው። ከከለዳውያን ኡር ከዘመዶቹና ከወገኖቹ አሳይቶ ሲያወጣው እኔ እባርክሃለሁ፣ የብዙ ሕዝብ አባት አደርግሃለሁ ስላለው መሄዳችን ትክክል ነው ወይ? ሰዎች ስለሄዱ ነው DV ደረሰን? ምክንያቱም የኢኮኖሚ ነገራችን ጥሩ ስለሆነ ብዙ በቃ እንትን አላጓጓንም። ግን ትክክል ነው ወይ፣ የእግዚአብሔር ሀሳብ ነው ወይ ያልን ጸለይንበት፣ ወገኖችም ጋር ጸለይን። ፈቃድ ሆነ። ሲሄድ በአመት ፍቃድ ነው የሄድኩት። እርግጠኛ ስላልሆንኩ አመት ፍቃድ ወጥቼ ነው እንጂ የሄድኩት ቀጥታ ተሰናብቼ ምናምን ከስራ አይደለም። በኋላ ነው የተሰናበትኩት ደውዬ እና ሄድን። እግዚአብሔር ረዳን። መጀመሪያ ቨርጂኒያ ነበር የሄድነው። ስንሄድ የ2 ወር የቤት ክራይ ከፍዬ ነው ከዚህ የሄድኩት። መጀመሪያው ነው አዘጋጅቼ ነው የሄድኩት ላለመቸገር። ግን ችግር ነበረ በዛ ውስጥ፣ በረንዳ ማደር አለ፣ ብዙ ችግር አለ። እንደምታስበው አይደለም አሜሪካ። ግን ጠንካራ መኖር አለበት። የእግዚአብሔር ሀሳብና ፈቃድ ካለበት ደግሞ መልካምና ያማረ ነው የሚሆነው። ከዛ ደረስን። እዛ ምንድነው የገጠመኝ? እዛ ሄጄ ስራው ከባድ ነው። እንደ ጠበቅነው የቢሮ ስራ አይደለም። Gas station አለ፣ ተራ ስራ ነው። ቆንጆ ቆንጆ ስም አለ አሜሪካ ውስጥ። ለምሳሌ ቆሻሻ የሚጠርጉት፣ እንዲህ መንገድ የሚጠርጉት ሴቶች እዚህ የምታዩቸው እዛ ቆንጆ ስም sanitation engineer ነው የሚባሉት። ስለዚህ አሁን እዚያ ያለው ለቤተሰቡ ሲልክ ምናምን እዚህ መኪና ተደግፎ ምናምን፣ አንድ ጊዜ አንዱ ፖስታ ይዞ መጣና ምንድን ነው የሚሰራ ሲል sanitation engineer ነው አላቸው ለእናቱ። እሳ የመጨረሻውን ነው የያዙት እናቱ እንጂ ለመንደር ሁሉ በቃ ለጎረቤት ልጄ ኢንጂነር ነው እያሉ ያሳዩ ነበር አስታውሳለሁ። ገንዘብ ይዞላቸው መጥተው። ስለዚህ ቆንጆ ቆንጆ ስም አለ እና እግዚአብሔር ይመስገን። ግን ይከብዳል። Store ውስጥ መስራት አለ፣ gas station መስራት አለ፣ cashier መሆን አለ። እና እኔ በሄድኩ በ15 ቀን የገጠመኝ አደጋ አሜሪካ ውስጥ በእድሜ ካርድ ታያለሽ። እንደኛ አሁን አባቶች እዚህ ምንድን ነው የሚያደርጉ? ልጃቸውን ሲጋራ ገዝተና ይላሉ፣ ቢራ ገዝተና ይላሉ። እዛ ግን 18 ዓመት ላልሞላ ሰው አልኮልም ሲጋራ መሸጥ ክልክል ነው። እና undercover ኦች መጡና የምሰራበት ቦታ ገና 15 ቀን እኮ ነው እና ትልቅ ስለሆነ እኔ ያልጠየቅኩት በጣም ሂውጅ ናቸው እዛ አካባቢ ልጆች ደግሞ ሸጥኩለት። ለካ ፖሊሶች ናቸው። ያ ደግሞ እንደዚያ ካረግሽ ሁለተኛ በ store ውስጥ እንዳትሰሪ ለ2 ዓመት ልትገጂ ትችላለሽ። የምትከፊው ክፍያ ከባድ ነው። እኔ ደግሞ ለቤት ኪራይ ከ2 ወር በኋላ የምከፍላት ነገር የለችኝ፣ ጨርሻለሁ። እና እንደዛ ነበር። በዛ ሁሉ ትግል ውስጥ አልፈን ግን በቃ እግዚአብሔር ረዳን፣ በብዙ ረዳንና ወደ ዋና ወደ ጋብቻችን ስንመጣ አንኳሩ ነገር የት እንኖር ሲባል እግዚአብሔር እንዴት እንደረዳኝ ማሳየት የምፈልገው 50ውንም state ጻፍን። ከዛ በኋላ እጣ ማለት ነው ከባለቤቴ የት እንኖር። እሷ ብዙ ሰዎች የምታውቃቸው ዲሲ አካባቢ ስላሉ እዛ እንድንኖር ጓደኞቿም ፈለጉ፣ ሌሎችም አይደለም እግዚአብሔር ወደ አሳየን ቦታ ነው መውጣት ያለብን። እሺ ዕጣ እናውጣ አለችኝ። Okay ጻፍኩ 50ውንም state። ስናወጣ የት ይወጣል? ካሊፎርኒያ።
አይ እጣ ባንድ አይረጋም አለች። Okay፣ ሌላ ስናወጣ እንደገና ካሊፎርኒያ ሁለተኛ። አይ እጣ የሚረጋው በሶስት ነው አለች። Okay፣ ጻፍንና እንደገና ያን ሁሉ 50ውን መታን ስናወጣ ካሊፎርኒያ። በቃ ምንም ማለት ስላልቻለች ወደ ካሊፎርኒያ ጉዞ ሆነ ማለት ነው። እና እዛ እግዚአብሔር በነገር ሁሉ ባረከን። በነገር ሁሉ በየምድር ኢትዮጵያም ቢሆን በዛም ቢሆን በሄድንበት ሁሉ እንደ ቃሉ እግዚአብሔር ባረከን። ሚስቴን ግን በጣም የማመሰግነው ባላለፉት 23 ዓመታት አሁንም አንድ ቀን envelope ኡን ከፍታ አታውቅም፣ ምን ያህል እንደምታገኝ። እስከ ዛሬ ድረስ ከመስሪያ ቤቷ ቼክ ይመጣል። ቼኩን እኔ ነኝ የምከፍተው። ላጥፋው፣ ላቃጥለው፣ የትም ላርገው፣ አንድ ቀን ላለፉት 23 ዓመታት ገንዘቧን አይተው አታውቅም። በፍጹም። በቃ ከፈለኩ ልብስ ገዛላታለሁ፣ ከፈለኩ ወርቅ ገዛለሁ፣ ከፈለኩ diamond ገዛለሁ። በቃ ከተገዛ የኔ በጎ ፈቃድ ብቻ ነው ያለበት ማለት ነው። እና እስከዚህ ድረስ ታምነኛለች። ሌላው የፍቅር ሰው ነች። ቤታችን ውስጥ ብትመጪ የእግር ጫማ መቁጠር ብቻ ነው። Every day ብዙ ሰው አለ ቤታችን ውስጥ። Christmas ቢኖር እስከ 50 ሰው ይኖራል። Thanksgiving ቢሆን እስከ 50 ሰው ይኖራል፣ ቤት ውስጥ ይመጣል። እና የዛ አካባቢ በፍቅር ተቀብሎን በሞገስ ነው ያለችው። ስለዚህ እኔ የማደርገው ለሚስቴ ምንድነው? Every day ጠዋት ስነሳ እወድሻለሁ እላታለሁ። ላለፉት 23 ዓመታት አንዴ አይደለም፣ ምናልባት በቀን 30 ጊዜ ሊሆን ይችላል። ደውዬ ስልክ ተነጋግረን ስንጨርስ ማሚ እወድሻለሁ እዘጋለሁ። ይህ ለለበጣ አይደለም። ሰዎችም ያሉ ለምን መሰለሽ፣ የምትፈልጊው ፍቅር ከሆነ መስጠት መጀመሪያ አንቺ መስጠት አለብሽ። ስትሰጪ ነው የምትቀበዪው። በራስሽ ላይ እንዲደረግ የምትፈልጊውን ነገር ለሌላ ሰው ማድረግ ነው። ስለዚህ ሁል ጊዜ እላታለሁ። ሌላው በጣም የምትወድልኝ ከኔ ነገር every week Saturday ወይም Sunday ሶስት እቅፍ አበባ አመጣላታለሁ። ላለፉት 23 ዓመታት ባለማቋረጥ ማለት ነው። አንዱን መኝታ ቤት፣ አንዱን ሳሎን፣ አንዱን ደግሞ እንግዳ መቀበያ ውስጥ አስቀምጣቸዋለች። Fresh አበባ የግድ ህይወትን ይዘራል። ስታየው የሆነ በቃ ትዳርህ ቆንጆ እንዲሆን ትፈልጋለህ፣ መስራት አለብህ። እኔ የራሴን homework መስራት ነው የሚጠበቅብኝ። እኔ የኔን homework ስሰራ እሷ ደግሞ የራሷን ትሰራለች። ሰነፍ ተማሪ ያው X ያገኛል ወይ ይወድቃል። ስለዚህ ችግር ካለም kitchen አሁን አብረን ነው የምንሰራው። እሷ ልተኛ ትችላለች። እኔ morning ተነስቼ አበስላለሁ። የእኔ ተራ ነው፣ እኔ ነኝ ምናምን። በጣም ቆንጆ cooker ነኝ፣ እግዚአብሔር ረድቶኝ ማለት እናቴ ጥሩ አድርጋ ስላሳደገችኝ ለእንግዲህ ድግስ መደገስ እስከሚያስችል ድረስ አቅም አለኝ ማለት እሰራለሁ ማለት ነው። ተምሬ አይደለም፣ እለት እለት እየሞከርሽ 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 ማለት ነው። ስለዚህ ሚስት የቤት ዘውድ ነች፣ ባል የቤት ራስ ነው። እሷ ለእኔ ጌጤ ነች፣ የአካሌ ክፋይ ነች። ስወዳት ትወደኛለች፣ ስታዘዝላት ትገዛልኛለች። ስለዚህ የእኔ ሚስትህን እንደ ራስህ ውደዳት ነው የተባልኩት እኔ። እርሷ ደግሞ ምን ትሆንልህ? ትገዛልህ ነው የተባለው። ስለዚህ እስከ ዛሬ ድረስ ቪዲዮም ላይ ብታዩ በህዝብ ፊት የመሰከረችው I'm shocked እንደዛ ነው ወይ እስክል እንዴ still ከ23 ዓመት በኋላ እንዲህ አይነት ቋንቋ ከውስጧ ይወጣል ወይ ብዬ እስክገረም ሀፍረት እስኪይዘኝ ድረስ ነው ስለ እኔ የተናገረችው ማለት ነው። እና በጣም ነው የተደነቅኩት። ለካ የምዘራው ዘር አልመከነም፣ በውስጧ ፍሬ አፍርቷል፣ ህይወት ዘርቷል። ምክንያቱም ከመልካም መዝገብ ነው መልካም ነገር የሚወጣው። መዝገቧ ጥሩ ነው ማለት ነው ስለ እኔ ምስክርነት ስትሰጥ። ስለዚህ ሁል ጊዜ ቤታችን ውስጥ ጠብ የለም፣ ክርክር የለም፣ በፋይናንስ አንጣላም። አንድ joint bank ነው ያለን። በነገር ሁሉ እኔ ሚስቴን አብልጬ ወዳታለሁ፣ እሷም እንደዛ ነው። ልጃችንም ደግሞ የፍቅር ሰው ነው፣ እንደዛ ነው። እሱም ከእኔ ተከትሎ daddy ብሎ አውርቶኝ ሲጨርስ "I love you, daddy" ይላል። Every sentence ማለት ነው። 20 ጊዜ ሊሆን ይችላል በቀን። ስለዚህ ጥሩ የፍቅር ጊዜ ነበረን። ባለፉት 23 ዓመታት በጣም ቆንጆ ጊዜ ነበረ። አሁንም እንደ አዲስ ነው፣ everyday እናድሰዋለን። ግን የማን ነው የቤት ስራውን የኛ መስራት አለብን። ተገዥ በቃ ያ ነው።
ትልቅ እንትን ፈውስ የሚያመጣ እንትን እንደ ጨዋታ መስሎ ምናምን ብንጫወትም ነው ታውቃለህ። አሁን ትዳር፣ እጮኝነት ምናምን አካባቢ ብዙ mess ያለበት ጊዜ ነው እና በተለይ ደግሞ አንዳንድ መርሆችን፣ ሀሳቦችን፣ principle ኦችን ማንም ሰው ሊያወራ ይችላል።
እውነት ነው።
እንደዚህ ግን 20 ምናምን አመት ተኑሮ ደግሞ ተፈትኖ አሁንም በዚህ energy ው ራሱ ደስ ይላል። አዲስ ገና እየተዋወቃችሁ ያላችሁ ሰዎች ነው የሚመስሉት። እዚህ ላይም ያለው የቤተሰብን ታሪክ እያየው ነበር እና አሁንም ጤነኛ፣ አሁንም እግዚአብሔር የሚከብርበት፣ አሁንም 20ዎቹን አመታት እያስቆጠረ ፍቅር ያለበት ቤት እንዳለ በእግዚአብሔር እርዳታ መሰማቱ በራሱ ፈውስ ያደርጋል ብዬ በጣም አስባለሁ እና እድለኞች ናችሁ በጣም፣ እግዚአብሔር ይመስገን። ደስ ይላል። ይሄ መጽሐፍ የተመረቀበት ቀን ላይ ቅድም እያጫወትከን ነበረ። በዛው anniversary ያችሁ የተከበረ ነበር።
እውነት ነው።
23 አመት። እስቲ ምናልባት ትንሽ መለስ ስንበልና ከዛ ፍልስፍና፣ ከዛ እግዚአብሔር የለም ባይነት ውስጥ ጌታን ያገኘህበትን መንገድ እየነገርከን ነበር እና እሱ አካባቢ ከጌታ ጋር መቀጠል፣ ቤተ ክርስቲያን join ማድረግ፣ መንፈሳዊው እንቅስቃሴ ከዛ ዓለም መምጣቱ የነበሩት challenge ኦች ምን ነበሩ ከክርስትና አንጻር? ምናልባት ደግሞ ከዚህ ጌታን ካገኘህበት ምን ያህል አመት በኋላ ነው ከባለቤት ጋር የነበረው ትውውቅ? በጌታ ነበረች I think
እሷ እንዲያውም ትበልጠኛለች።
ትበልጣለች።
እነኛ አሁን ስማቸውን መጥቀስ ባልፈልግም ያሉ ትላልቅ አገልጋዮች በእሷ ቤት ያረፉ፣ በእሷ ቤት የተገለገሉ፣ አንዳንዶቹም ልጆቼ የምትላቸው ናቸው። በእድሜ ትንሽም ብትሆን ማለት ያን ጊዜ ክርስትና እንዳሁኑ አይደለም። ነገሮች ሁሉ ድሮ ቀረ የሚባለውን አልስማማበትም። ምክንያቱም ድሮ የሚባል የለም፣ ቀን ዛሬ ነው። ምክንያቱም እግዚአብሔር የሰራት ቀን ይህቺ ናት ነው። እኛም ደስ አለን ነው። ስለ ትናንት አይመለከተንም። ምክንያቱም ትናንት ላይመለስ አልፏል። ስለ ነገም አያስጨንቀንም። ትናንትና ያሳለፈ ጌታ ነገን ደግሞ ያሻግራል። ስለ ትናንት ማሰብ፣ ስለ ትናንት መቆጨት፣ ስለ ነገ ማሰብ ዛሬን ማበላሸት ነው የሚል principle አለኝ። እኔ እንደዛ ነው የማስበው። ስለዚህ እኔ በዛ ጊዜ ምንም ነገር ስለሌለ፣ አንደኛ ምንም ሳይኖርሽ እግዚአብሔር መቼ ነው ሰው የሚያመሰግነው? ብዙ ጊዜ ወይ ራሱን ሲያመው እንትን ወደ እግዚአብሔር የሚቀርበው ወይ ደግሞ ከቤተሰቦች ሲጣላ፣ በአጠቃላይ ችግር ውስጥ ስንሆን ነው እንጂ እስኪ ምን ያህል ሰው ነው በቀን እግዚአብሔርን የሚያመሰግነው የሚጠራው ስሙን ብትይ ብዙ አይደለም። ለእኛ ግን አልተፈቀደም። በጊዜውም አለጊዜውም እሱ እናመሰግናለን፣ ስሙን እንጠራለን። ምስጋናን የሚሰዋ እርሱ ያከብረኛል ስለሚል ሁልጊዜ እናመሰግናለን። ይህ ነው የኛ ህይወት። እዛም ቢሆን individually ነው የምናውቀው። አሁንም ቢሆን እግዚአብሔርን በ group አይደለም። ቤተሰቦቼ ውስጥ እህቴ በጌታ ነች፣ የእህቴ ልጆች በጌታ ናቸው። ሌሎቹ ግን አይደሉም። ግን አንድ እምነት አለኝ፣ አንተ እመን ቤተሰቦች ሁሉ ይድናሉ ነው። ስለዚህ ይመጣሉ ወደፊት፣ እግዚአብሔር ይረዳናል። ግን አልገፉኝም ነበረ፣ አልተቃወሙኝም። ምክንያቱም እኔ ሁሉ ነገር የማደርገው በትህትናና በፍቅር ነው። ዛሬም በገባሁበት ቤት ሁሉ እግዚአብሔርን አመሰግናለሁ፣ በስልጣን ማለት ነው። እነሱም ደግሞ ያከብሩኛል በማክበር፣ በምግብ ላይ በመጸለይ ቢሆን፣ የተለያየ ነገር በማድረግ ቢሆን መልእክቴን አስተላልፋለሁ፣ እናገራለሁ፣ መሰክራለሁ። ምክንያቱም ህይወታችን ነው የሚመሰክረው። እነሆ መልካሙን ስራችሁን አይቶ የሰማይ አባታችሁ እንዲያከብሩ ብርሃናችሁ ሁሉ በሰው ፊት ይብራ ስለሚል ህይወት ነው መመስከር ያለበት። ቃልማ ፊደል ይገላል አይደል? ብዙዎች ይናገራሉ እኮ፣ ብዙ ሰዎች አይኖሩትም። ቅድም አንቺ እንዳልሽ ማለት ነው። እና ወንድሜ ማተቤ በነገር ሁሉ ረድቶኛል። አብረን እንሄድ ነበር፣ ስንፍና እንዳላሳይ፣ ወደ ኋላ እንዳልሳብ። ምክንያቱም ብዙ ወደ ኋላ የሚጎትቱ ነበሩ። በዙሪያሽ ብዙ ነገር ሲኖርሽ ጥላ አለ። እህቶቻችንም ቢሆኑ ጥሩ ከለበሽ፣ መልካም ሰው ከሆንሽ፣ ዝና ካለሽ፣ ክብር ካለሽ፣ when there is sun there is shadow ነው። ሰው ይከተልሻል። ፀሐይ ሲኖር ጥላ አለ አይደለም? ስራ ሲኖርሽ፣ ውበት ሲኖርሽ፣ ገንዘብ ሲኖርሽ፣ የሆነ ነገር ሲኖርሽ እንደ ጥላ ይከተሉሻል። ስጋ ባለበት በዛ ምሮች ደግሞ ይሰበስባል። ችግር ሲመጣ ነው ዋናው። ከስራ ስትባረሪ፣ ገንዘብ ስታጪ፣ ውበት ሲረግፍ፣ ነገሮች ሲበላሹ ሰው ሁሉ ይሸሻል። እና ከዛ ሁሉ ግን መሰናክል እንዳልወድቅ እግዚአብሔር እየረዳኝ፣ ወንድሜም እየረዳኝ መንፈሳዊ ነገር ማደግ መጣ፣ ማገልገል መጣ። ከዛ በኋላ አሜሪካ እስክንሄድ ድረስ እርሷ ደግሞ በዚህ ውስጥ every day በጾምና በጸሎት በቃ የማትጾምበት ቀን አላውቀውም ነበር። ሁል ጊዜ እኔ ነኝ እንጂ ብቅ ጥልቅ ምለው፣ እሷ ግን በታማኝነት ትጾማለች። አንዳንድ ጊዜ 2 ወር ልትጾም ትችላለች። አንዳንድ ጊዜ ከወር በላይ ልትጾም ትችላለች። እና ሁል ጊዜ devoted ነበረች እና የግድ govern ያደረግሽ atmosphere እኮ ነው፣ ያለሽበት atmosphere govern ያደርጋል። ቅድም እንዳልኩሽ ነው። ጓደኛህን ንገረኝና ማንነትህን እነግርሃለሁ። ከማን ጋ ነው ውሎዬ? እንደ ውሎሽ እኮ ነው። ቅኝትሽ ማንን ማንን ነው የሚያዜመው? አንድ አባባል አለ። የጅብ ቆዳ ቅኝት አሉ እንብላው እንብላ ነው ሲመታ ክራሩ የሚለው ይባላል። ማንን ማንን ነው የምታዜሚው? ውሎሽ ምንድን ነው? መዝገብሽ ላይ የተጻፈው ምንድን ነው? ስለዚህ የእግዚአብሔር ቃል እንደሚለው ቃልህን በልብህ ጽላት ጻፈው፣ በአንገትህ ማተብ እሰረው፣ ስትሄድም ስትነሳ ይህ ሕያውና ዘላለማዊ የሆነውን ቅዱስ ቃል አሰላስለው አይደል የሚለው። ስለዚህ በዛ ውስጥ ሁልጊዜ ስንነጋገር ተጫዋቱት ነው የሚለው እኮ። ከአንቺ ጋር እንደምንጫወተው ከሌላም ሰዎች ጋር፣ መንፈሳዊ ከሆኑ ሰዎች ጋር ስትውይ ወንድም ወንድሙን እንደሚስል፣ ብረት ብረትን እንደሚስል ሁሉ ትሳሳያለሽ። ከዛ ቋንቋሽ እሱ ነው የሚሆነው። በፍጹም ከዛ ውጭ ሊሆን አይችልም። ስለዚህ በዛ ውስጥ ታድጊያለሽ። አሁን ካደግሽ በኋላ ወተት መጠጣት አቁመን አጥንት መቆርጠም ስንጀምር ለሌሎች እንመሰክራለን፣ ለሌሎች ህይወት እንሆናለን። በፍጹም ከዛ መውጣት አትችይም። ልውጣም ብል አሁን አልችልም። የሚያቆኝም ሰዎች እንደው ልስረቅም ብል አያሰርቁኝም። እሱ እኮ ጴንጤ ነው ይላሉ። ይናገራል። ማንነትሽ ስለሚናገር ይናገራል። የእግዚአብሔርን ሰው እንዲህ አትለይም ዝም ብለሽ አይነ ውሃውን አይተሽ። እኔ ለያለሁ። Deep inside አይኑን ሳይ ሰው ማን እንደሆነ አውቀዋለሁ። መንፈስ ቅዱስ ይመሰክርልሻል። ስለዚህ በእውነት ለመናገር እስከ ሽምግልና እስከ ሽበት ነበር አይደል? አሁን ደግሞ እስከ ሞት። ያው ደግሞ ባለቤትም እንድትላለች ሽማግሌዎች እዛ ስታይ ፈረንጆች ተያይዘው ከዘራ ይዘው ስታይ መንጌ እኔ እናንተ እኮ እንደዚህ ሆነን ነው የምናረጀው ትላለች። ጽኑ እምነት አላት እስከ መጨረሻ የሚያዘልቅ ማለት ነው።
በጣም እኔ ሳላቃት ራሱ ወደድኳት ባለቤት ግን።
ሀይሚ ትባላለች። ሃይማኖት ተስፋዬ፣ መልካም ቅን ሰው፣ በቃ ዝም ብሎ የምትመያት የምትመገብ፣ በቃ ለብዙዎች ምግብ የምትሆን። እሷ ባለችበት ሁሉ ድምቀት አለ። እሷ ባለችበት ሰላም አለ። ስለዚህ ምን አልኳት መሰለሽ? የዳሱ ባላ፣ ዳስ ታውቂያለሽ አይደል? በባላ ነው የሚቆም። ሰርግ ባለበት፣ ክርስትና ባለበት፣ ለቅሶ ባለበት፣ ችግር ባለበት ሁሉ አለች። የሚሰሙ አሁን ያውቋታል። እሷ በቃ መሰጠት መቆረስ የምትችል ሰው አይነት ነች።
ምሳሌ 31 ላይ ያለችው።
እውነት ነው። ምንም በቃ ምንም ሳይጎል እንደዚህ በቁጥር ናቸው እንደዚህ አይነት ሰዎች። እኔ ግን አምላኬ አባቴ ስለሚወደኝ ጥሩ በረከት ሰጥቶኛል። እኔም ደግሞ ታማኝ ሆኜ በፍቅር እያገለገልኳት ነው። እገዛላታለሁ፣ ወዳታለሁ። ሁልጊዜ she's good፣ ይገባታል።
Interesting ነው። እኔ እንትን ብያለሁ፣ ተመስጫለሁ። ሰርገኛም ስለሆንኩ የሆነ ነገር እየወሰድኩ ነው።
አሜን። እውነት ነው፣ እውነት ነው። እማዬ እንዴት መታደል መሰለሽ! ዛሬ እኮ በጣም ሰዎች ተቸግረዋል። የብዙ ሰዎች ጥያቄ እሱ ነው። በጣም የምትወጂውን የራስሽን ነገር ማግኘት ነው ችግሩ። ሌላው እኮ ይከተላል። ትምህርት ነው፣ ተምረሽ ታገኘዋለሽ። ገንዘብ ነው፣ ሰርተሽ ታገኘዋለሽ። ሌሎች ነገር ምድር ያፈራው ሁሉ ታገኛለሽ። ሚስት ግን ማግኘት አትችይም። ከላይ ነው የምትሰጠው።
እግዚአብሔር ይመስገን። እቺ መጽሐፍ እንዴት ተጠነሰሰች? እስቲ ሰው ደሷ ደግሞ እንምጣ። የልብ የልቤን ይላል። አሁንም የልብ እየተጫወትን ነው።
የልብ የልቤን።
መጽሐፉም በእውነተኛ ታሪክ ላይ የተመሰረተ ነው። አሁን ኢትዮጵያ ባለህ ቆይታ ከጥቂት ሳምንታት በፊት ነው የተመረቀው። እነዚህ አሁን እያነሳናቸው ያሉ የፍቅር፣ የቤተሰብ፣ ጌታን የማግኘት መንገዶች ሁሉ እዚህ ውስጥ ተሰንደዋል። እንዴት መጽሐፍ ለመጻፍ ወይም በዚህ መንገድ ለማስቀመጥ አሰብክ?
አሜሪካ ሀገር ከስራ ጋር መጽሐፍ መጻፍ በጣም ከባድ ነው። እኔ እዛ የሚያውቁኝ በጠንካራ ሰራተኛነቴ ነው። እስከ ሶስት ስራ እሰራለሁ። በጣም የምጠላው ነገር ምን እንደሆነ ታውቂያለሽ? ድህነት ነው። አልወድም። በቃ ማጣትን አልወድም። ስለዚህ እኔ እዛ ሀገር ሄጄ Starbucks ቁጭ ብዬ ወይም ከሰዎች ጋር መጫወት እድል ፈንታ አልሰጠውም። ምክንያቱም እግዚአብሔርም በላብህ በወዝህ ጥረህ ግረህ ብላ አይደል ያለው። ድህነትን ማሸነፍ ስላለብኝ ጠንክሬ ነው የሰራሁት። I'm successful። ከዚህ ሲሄድ የ10 ዓመት ፕላን አውጥቼ ነበረ ወደ አሜሪካ ሲሄድ የሄድኩት። I divided into 5 years and yearly፣ በቃ እንደዛ አድርጌ ነው። ለ5 ዓመት ከፋፈልኩት፣ እንደገና ለአንዳንድ ዓመት ከፈልኩት፣ እንደገና ለሩብ ዓመት ከፈልኩት። ይህ እውነቱን ነው የምነግርሽ። ስለዚህ በ10 ዓመት አጠናቅቃለሁ የአሜሪካ ኑሮዬን ብዬ ነበር የሄድኩት። እና The first 5 years 99% ተሳክቶልኛል እንደሄድኩ። የሁለተኛው ግን በኮቪድም በተለያየም ነገር አልተሳካም፣ ዝቅ ብሏል አፈጻጸሙ። ነገር ግን እገመግማለሁ ራሴን፣ everyday ውሎዬን እገመግማለሁ። ከዛ አልፎ ደግሞ quarterly ምንድን ነው የሰራው፣ failure ም ካለ ከነ ምክንያቱ ለምንድን ነው fail ያደረገው እንደገና revise አደርጋለሁ። ክፍተት ካለ ደግሞ የክፍተት ዳሰሳ አደርጋለሁ። ምንድን ነበር መሰራት የነበረው፣ የተሻለ ነገር መሰራት ይገባ ነበር፣ ሁሉንም አያለሁ። ስለዚህ ባለፉት 10 ዓመታት ጥሩ ነበር። የጎደለኝ ነገር ምንድን ነበረ? ሌላው ነገር እንዳለ ሆኖ የተስተካከሉት ነገር መጽሐፍ ለመጻፍ ከድሮ ጀምሮ እመኝ ነበር እና ግን ፈራሁ። ምክንያቱም አንዳንድ ጊዜ መጽሐፍ ስትጽፊ ራስሽን expose ማድረግ፣ even now አሁን እዚህ ጋር ወደ ሚዲያ መጣሁ አይደል? Comment ኦችን ከላይ ታያቸዋለሽ። ምክንያቱም ያለን ህብረተሰብ አለ። ለማን ነው የምጽፈው መጽሐፍ? ለምንድን ነው የምጽፈው? ለምን አስፈለገ መጽሐፍ? ለመታወቅ፣ ለዝና? ለምንድን ነው መጽሐፍ የፈለግኩት? ይህ መጽሐፍ አሰብኩት። ከዛ በኋላ address የማደርገው ለማን ነው? ለየትኛው አካል ነው መጻፍ ያለብኝ? ላይ ላሉት ሰዎች ነው? ለተማሩ ሰዎች፣ ታች ላሉት ሰዎች ነው? ወይም ደግሞ middle እንትን ውስጥ ላሉት ሰዎች? ለማን ነው የምጽፈው? በምን አይነት ቋንቋስ ነው መጻፍ ያለብኝ? ጭንቅ ነበር። ቀለል ላለ አማርኛ ሰዎች ሊረዱት በሚችሉት መልክ ነው ወይስ ማወቄን በሚያስችል መጠበብ በሚያስችል ነገር፣ እውቀቴን በሚለካ ነገር፣ እንዴት አድርጎ ጻፈው በሚባል ነገር ነው? በምንድን ነው መጻፍ ያለብኝ ነገር? ሌላ ደግሞ ማኔ ቴቄል ፋሪስም እንዳልሆን ፈራሁ። ሰዎች መዝነውኝ እንዳልቀል። ምክንያቱም ሰዎች የሚሰጡሽ የሆነ ቦታ ይኖርና ውይ እሱ ለካ እንደዚህ ነው እንዴ መባልም አለ። ስለዚህ ይህን ሁሉ ሙግት አልፌ ነው break አድርጌ ትችላለህ ጻፈው ሲለኝ ውስጤ ሲሞላ ማለት ነው። ምክንያቱም አንዳንድ ጊዜ ከብቶችና ከጯሂዎችም ቁም ነገር አይታጣም አይደል? እንደ አንድ ዘለላ one sentence somebody ቢነካ በህይወት ውስጥ ለውጥ ቢያመጣ ትልቅ impact ነውና መጻፍ አለብኝ። ምክንያቱም negative ነገሮችን በሙሉ ተውኩና ትችላለህ፣ ምንም አይደለም፣ አንድ ሰው ያነብልሃል፣ ጻፈው ሲለኝ ፊደላትን ሰብስቤ በቃላት አስሬ በሀረግ ጠፍሬ አስቀመጥኳቸው። ስጽፍ ግን የመጀመሪያ ወረቀት ሳገናኝ ከዛ ወዲያ ምንም አልተቸገርኩም። ምክንያት እውነት ስለነበረ ዝም ብሎ ነው የሚፈሰው። አሁን ጊዜን ብቻ ነው መግዛት ያለብኝ፣ መቼ መጻፍ እንዳለብኝ እንጂ እንዴት መጻፍ ያለብኝማ አልቋል። እና አንድ አመት ፈጅቷል ስጽፈው ማለት ነው። ስቀድ ስጽፍ ስቀድ ስጽፍ አንዳንዱ ስሜት አይሰጥም፣ አንዳንዱ በጣም የተጋነነ ይሆንብኛል እና በማቻቻል ማለት ነው እንደምንም ብዬ ጻፍኩት። ከዛ በኋላ ከጻፍኩት በኋላ አርትዖት ማን ይስራው ነው፣ ማን ይስራው፣ ይህን ስራ ማን ሊሰራልኝ ይገባል። ምክንያቱም grammar ስህተቶች ሊኖሩ ይችላሉ። ሁለተኛ ደግሞ የተጋነኑትን በመቀነስ፣ የውጭ ሰው ሲሆን ልኬታውን ያውቀዋል። ግን በራስሽ ሽክርክሪት ዙሪያ ስትሆኝ አታውቂውም። የተሻለ ጥሩ የሰራሽ ምን ያልሽ መገምገም አለበት። ማንኛውም ስራ የሚለካው በውጤት ነው። ስለዚህ ስራዎች ሁሉ በሚለኩት በውጤት ከሆነ የዚህ ስራ ደግሞ መለኪያ አንድ ሰው ሌላ ሰው ሊያየው ሊያነበው ይችላል እና ሰዎች እንዲያነቡት አደረኩ። ጀርባውም ላይ comment አንዳንድ ሰዎች አድርገዋል። ከዛ ባሻገር ግን የተሻለ አቅም ያላቸው ሰዎች ቢያዩትና ቢሰሩት፣ የማይሆንም ከሆነ ቢጣል ይሻላል አልኩኝ። ወደ public ከመውጣቱ በፊት እግዚአብሔር ይባርካቸው ደራሲና መምህር ኃይለ መለኮት መዋዕል ብዙ መጽሐፍቶች ጽፈዋል። በየጊዜውም በመጽሐፍት ምረቃ ላይ ንግግር ሲያደርጉ አያቸዋለሁ። ደውዬ ነው በቃ ይህን ነገር ይሰሩልኝ ስል እኔ እኮ አቁሜያለሁ፣ አሁን 74 ዓመቴ ነው፣ አርጅቻለሁ አሉኝ። እንዴ ይህን የመጀመሪያ ጊዜ መጽሐፌንማ እርስዎ ኖት የሚጽፉት፣ ታውቀኛለህ አሉኝ። አላውቀዎትም፣ ምንም ማወቅ አይጠበቅብኝም፣ ይሰሩልኛል አልኩኝ። በጣም ደፋር ነህ አሉኝ። ስለ ድፍረት ግን በቃ ያንተ መጽሐፍ ወደ 99 መጽሐፍ ጽፈዋል። እነ ኦቴሎ እነ ሼክስፒርን ሁሉ ተርጉመዋል። የትርጉም ስራ ሰርተዋል። በትግርኛም ይተረጉማሉ። እና ወደድኳቸው ጨዋታቸውን እዛ ላይ ሲናገሩ፣ እንዳንቺ እንደዚህ ቀርበው ብዙ ቦታ ቀርበው እንዳለጌታ ጋርም ቀርበው የተለያዩ ቦታ ይቀርባሉ እና ወደድኳቸው። በቃ ወደድኳቸው፣ ዝም ብዬ ወደድኳቸው። እሳቸውም ረዱኝ፣ ጻፉት። ያው ለህትመት ቀረበ። ያው ባለፈው ተመረቀ። ብዙ ነገር ነው በ chapter chapter የተቀመጠው። አንዱ chapter አንድን ሰው ሊነካ ይችላል። እስካሁን ያነበቡ ሰዎች ግን እንዳላስቀመጡት ነግረውኛል። ጨርሰውታል አንብበው።
አምላኪ እንግዲህ ማሟሻዬ ነው። የሚቀጥለው ግን መጽሐፍ ጀምሬዋለሁ፣ ግን completely መንፈሳዊ ነው። መንፈሳዊ መጽሐፍ ነው።
ይሄ ህይወት ላይ more ያተኩራል። እኔ እንዳልኩት አለፍ አለፍ ብዬ አይቼዋለሁ። ግን መመስከር የምችለው ነገር ምንድን ነው? ይሄ ህይወት ያለው especially family ታሪኩን የምር sense የሚደረግ አይነት እንትን ነው። እና ከትዳር ጋር፣ ከቤተሰብ ነገር ጋር ያለው ነገሮች ይሄ የአእምሮ ስራ እንዳልሆነ የሚያስታውቅ የእውነት ህይወት ያለው ነገር አለ። አሁን እየተጫወትን የነበረው ነገር እንደተባለው በጥሩ አማርኛ የተገለጸበት መንገድ ነው። ያኛው ሙሉ ለሙሉ መንፈሳዊ ነው አሉ እንጂ እኔ እዚህ ላይም የተወሰኑ መንፈሳዊ ነገሮች አግኝቻለሁ።
አዎ፣ ሰዎች ያሉትም እንደዛ ነው። የዝግጅቱ ምረቃ ላይ ከርዕሱ ጀምሮ መንፈሳዊ መጽሐፍ ነው ብለው ነው የደመደሙት። ምክንያቱም የመጽሐፉ ርዕስ ያው የልቤ ልቤን ስለሚል የአውታሩ ከበደንም መዝሙር የምንዘምረው ደስ ይለኛል በኋላ። እና እዛ ላይ የመጀመሪያው ምዕራፍ ልጅነት ተመልሶ አይመጣም ነው። ስለ ልጅነት ሁላችንም ራሳችንን አስገብተን እዛ ውስጥ መስራት እንችላለን። ከዛ በኋላ ደግሞ ውቢቷ ባህር ዳር አለች። ባህር ዳር የነበርኩበት ጊዜ ስሰራቸው የነበሩትና ከባህር ዳር ወደ አዲስ አበባ እንዴት እንደመጣሁ የሚያሳይ የጉዞ ታሪክ ነው። ከዛ ሸጋው ወንደላጤ ነው። ወንደላጤነት ሰዎች ሁሉ የሚያሳልፉት ግሩም ታሪክ አለ። ከዛ ደግሞ አጋፔ ነው። ከፍቅሮች ሁሉ ብዙ ፍቅር አለ። የቤተሰብ ፍቅር አለ፣ የሀገር ፍቅር አለ፣ የጓደኛ ፍቅር አለ። አጋፔን አንስቼ ለማውራት ሞክሬያለሁ። ከዛ ደግሞ ኑሮ በአሜሪካ አለ። ከዛ ደግሞ ቅድም ያወራሁሽ ነው። ከዛ ደግሞ ህልሜ ሲፈታ አለ። የትዳር ደግሞ በእንቅልፍ መውደቅ አለ። አዳም በእንቅልፍ ወደቀ ግራ ጎኑን አገኘ የሚለው ላይ ያው የትዳር እንትን አለ። መጨረሻ ደግሞ ለህዝብ ያስተላለፍኩት መልእክት አለ። በዛ ይቋጫል ማለት ነው።
እንግዳ ተቀባይነታቸው አለ። አሁን እዛ ከተማ ኢትዮጵያዊ ከለሩ አለ ትንሽ እሱ አካባቢ ደግሞ እኔ የ23 አመት እዛ ሲቆዩ እንዴት አልጠፋባቸውም ሁላ እያልኩ ነበር።
ምንድነው ህዝቤንና ሀገሬን እወዳለሁ። በጣም ደስ የሚልሽ ምክንያቱም ከባህር የወጣ አሳ ማለት ነው። እኔ አላጋንንም እንደ ሌሎቹ። አሜሪካ ምንም ከኢትዮጵያ የምትለይ ነገር የላትም። ምድር ሁሉ ለእኛ ተፈቅዶልናል፣ ተሰጥቶናል። ግን ምንድነው እዛ ጋር job opportunity አለ፣ የስራ ትንሽ ገንዘብ የማጠራቀም የመለወጥ ፍጥነት አለ። ከዚህ ግን የትም ቦታ ብትሰሪ ግን ታገኛለሽ። ምክንያቱም ሀሳብ ነው የሚገዛው። ገዢው ነገር ሀሳብ ነው። እግዚአብሔር ወደ አንቺ የሚያመጣው ሀሳብ ነው። እና የእግዚአብሔር ሰው ደግሞ ወፎች አይዘሩም፣ አያጭዱም፣ በጎተራም አይከቱም ነው አይደለም። ስለዚህ ደግሞ የዕለት እንጀራችንን ይሰጠናል። ሲተርፍ እኮ ከአንድ እንጀራ በላይ አንበላም። እኔ አሁን እዚህ መጨረሻ ላይ መጽሐፉ ላይ ወደ ሀገር ስትመለስ ምን ታደርጋለህ ስትይኝ ይህን የተሰጠኝን ነገር ለህዝቤ መስጠት ነው። በቃ ብዙ የተጣሉ ሰዎች አሉ፣ የተረሱ ሰዎች አሉ። እነኛም መጎብኘት ደስ ይለኛል። ያልተዘመረላቸው ግን እግዚአብሔር አገልግለው እየጠፉ የእግዚአብሔር ሰዎች አሉ። አንዳንድ ሱፍ ለብሰው ወደ ቤተ ክርስቲያን ለመጣ ምን ለብሼ ነው የምሄደው ዛሬ ብለው የሚሸማቀቁ ሰዎች አሉ። እንደዚህ አይነት መድረስ እነሱን ወደ ጓዳቸው ሄደሽ ምንድነው የእነዚህ ሰዎች ችግር ብለሽ ድሮ ሲጋቡ ጀምሮ የነበረ ብረት ድስት ምናምን ሊኖራቸው ይችላል። አንዳንድ ቤት እንደዚህ የድሮ ሶፋ ነው። ያንን ጎብኝተሽ እንደምን ብለሽ ለታይታ ሳይሆን ገብተሽ ህይወታቸው መቀየር፣ የእነሱን በቃ ጉልበታቸው ስለሆነች መባረክን፣ በቃ በቀሪ ዘመንሽ እንደዚህ ማገል መፈተሽን፣ የደከሙ ሰዎችን የተረሱ ሰዎችን ማገልገል፣ በቃ እንደዚህ አይነት አሁን የእኛ vision የኔና ባለቤቴ እሱ ነው። በቃ ዝም ብለን በቃ መስራት፣ ውስጥ ለውስጥ የእግዚአብሔርን ሰዎች ማገልገል፣ የተቸገሩትን መጎብኘት፣ የደከሙትን መጎብኘት። ምክንያቱም ይረሳሉ። ከመድረክ ከወጡ በኋላ ማን ያስታውሳቸዋል? ደሞዝ የላቸው፣ ምን የላቸው። አቤት ግን ያኔ መድረክ ላይ ሲወራጩ ያ ሁሉ ህዝብ ያጨበጭብላቸው ነበር። እነኛ ሰዎች ወዴት ናቸው አሁን? የሉም። ስለዚህ የሽምግልና ጊዜያችንን እኛ ቀሪ ጊዜያችንን በዚህ ህይወት ማገልገል ድሮም ነው የተሰጠን ነው። ስለዚህ የበለጠ ደግሞ አሁን አቅም ሲኖርሽ ነገሮች ሲስተካከሉ እንደዛ እናደርጋለን ብለን እናስባለን።
አሁን የት የልቤ ልቤ መጽሐፍ የት ነው የሚገኘው?
አዎ፣ የልቤ ልቤ መጽሐፍ አሁን ብዙ ተሸጧል። የእንትኑ የምረቃ ዕለት ግን እኛ አሁን ለእንትና ነው የሰጠነው፣ ለጃፋር።
ለጃፋር።
ጃፋር የመጽሐፍት መደብር ነው፣ እሱ ነው የሚያከፋፍለው። መጽሐፉን ደግሞ ህትመት ያደረጉልኝ ሰዎችም አሉ። እነሱንም በጣም አመሰግናለሁ። የማንኩሳ መጽሐፍት ባለቤት አቶ አይናለም እዚህ ብሔራዊ ቲያትር አካባቢ ነበር መጽሐፍ አላቸው። እሳቸውም ጋር ተነጋግረን እንግዲህ እሳቸውም ያሰራጩታል ብዬ አስባለሁ። በዚህ ሁኔታ ላይ ነው ያለው። አገር ቤት ልበለው፣ አሜሪካ ሲሄድ ደግሞ እንደገና February 22 እዛ እንደገና እናከብራለን። በዛ ያለው ህብረተሰብ ጋር፣ በዛ ካለው የኢትዮጵያ community ጋር አብረን ምረቃ እናደርጋለን። ባለቤቴ ዝግጅቱን እየመራችው ነው። አሁን እያለቀ ነው። አዳራሾች ተዘጋጅተዋል። የ decor ባለሙያ ነች ደግሞ እሷ። ሁሉንም ነው እኮ፣ የምግብ ባለሙያ ነች። እስከ 2000 ትደግስ ነበር እዚህ። በነፃ ነው ግን የሚገርምሽ የምትሰራው። አሁንም እነሱ ያውቃሉ ይህን ሳወራ። ብዙ graduation በነፃ ነው የምትሰራው። አንድም ቀን ሳንቲም ግን ተራ ስራ ስላልሆነ አይደለም፣ ምርጥ ስራ ነው የምትሰራው። Cost ሽ ነው፣ በራሷ ገንዘብ ገዝታ ነው ሁሉንም ነገር የምትሰራው በሙሉ፣ decor ኡን በሙሉ። እና even መስሪያ ቤቶቿ every day, every month ማለት ነው፣ every month ልደታቸውን ሲያከብሩ የመስሪያ ቤት ባልደረቦቿን እነኛ ሁሉ በነፃ ነው decoration ሰርታ happy birthday የምትለው። እና እንዲህ ነው የምትታወቀው እሷ። ሌላው passion ኗ ነው። እና ሰዎች ለምን እንዲህ ታደርጋለች፣ ኢኮኖሚያችሁ ይናጋል እንደዚህ ይላል። እኛ ግን ስንባረክ ነው ያየነው፣ አልተናጋም። በመስጠት ታተርፊበታለች እንጂ አትጎጂም።
እግዚአብሔር ይመስገን። አንድ ቃል እንደዚህ ፊት እያደረገ እያሰብኩኝ ነው። የእግዚአብሔር ቃል ሲናገር አይደል፣ የባሏ ልብ ይታመንባታል ይላል። እና በጣም በመተማመን ነው ስለ ባለቤቶት የሚያወሩት እና ቀንቻለሁ በሱ፣ በጣም ቀንቻለሁ። በጣም ምስጋናዋ ብዙ ነው፣ ብዙ ነው የምትነሳው መጽሐፍ ውስጥም እዚህ አይደለ?
ይገባታል።
እንግዲህ ስታየው ደስ ይላታል ብዬ በጣም አስባለሁ።
እውነት ነው።
በሙላት ይህንን መጽሐፍ እንግዲህ ማግኘት ለሚፈልጉ ሰዎች ያው እንጠቁማቸውም ብዬ ነው። ጃፋር መጽሐፍት ይገኛል። ያው በቀጣይ ደግሞ በሌሎች እንትኖች፣ በሌሎች የመጽሐፍ መደብሮች የሚገኙበትን መንገድ እንግዲህ ይመቻቻል ብዬ አስባለሁ።
እውነት ነው።
የአውታሩ መዝሙር ብንዘምረው ደስ ይለኛል ብለውኛል።
አዎ፣ በኋላም ላስገባት ትችያለሽ ከኋላ።
አይ ትንሽ እስኪ ትንሽ እርሶ ካሉት ብዬ።
እኔ ድምፅ የለኝም፣ ግን ሁላችንም ስለምናውቀው በጋራ ብንዘምረው ደስ ይለኛል። የመጽሐፍ ርዕስ ያው የልቤ ልቤን ሲል ሰው ከልቡ ጋር የሚጫወት ሰው መልካም ነው። ምክንያቱም ያልበሰለ ነገር አይወጣም፣ ጥሬ ነገር አይወጣም። ሰው ከልቡ ጋር meditate ሲያደርገው፣ ሲጫወተው፣ deep inside ሁልጊዜ ሰው ነፍሱ አለች በዛ ጋር፣ ያችን ነፍሱን ማዳመጥ ነው ያለበት። ሌላውን ሰው ምክር መጠየቅም የለበትም እኮ፣ እግዚአብሔር ይመክራል፣ ይናገራል። ስለዚህ አንድ ውሳኔ ስንወስን መጀመሪያ ራሳችንን እናዳምጥ። Deep inside የውስጥ ጩኸት አለ። ምንድን ነው ውስጥህ የሚለው? ምንድን ነው የሚቃትተው ከውስጥህ? ያንን ማዳመጥ ነው። ያኔ ነው ያ ትክክለኛው ነገር። ብዙ ጊዜ እኮ እናውቀዋለን፣ ግን ስለሚሸፈን ነው፣ ወይም ደግሞ በጩኸት መካከል ስለምንኖር፣ አይናችን የሚያየው ጆሯችን የሚሰማው ብዙ ጩኸት ስላለ ውስጣችንን አናዳምጥም እንጂ ከልባችን ጋር ከተጫወትን ግን መልካም ነው፣ ያማረ ነው። እና አውታሩ አንድ ቤተ ክርስቲያን ነን። ይህን ሲያየው ደስ ሊለው ይችላል። ያኔ ትንሽ ነበረ፣ ትንሽ ክራር ይዞ ነበር የሚጫወተው ከትንሽነቱ ጀምሮ፣ ገና በመንፈሳዊ እድሜ ማለት ነው። እኛ ትልልቆች ነን። አውቀዋለሁ። መልካም የምወደው አገልጋይ ነው። ደግሞ በአጋጣሚ የእሱ መዝሙር ከኔ ርዕስ ጋር ስለተገናኘ ባለህበት ይህን ስሰማ ደስ ብሎኛል። ደስ ይበል አውታሩ። Thank you so much። ትንሽ እንዘምረው የመጀመሪያውን ስንኝ። የልቤ ልቤ ላውራው እንጂ ልናገር፣ ጌታ አረገልኝ አለኝ ብዙ የሚነገር፣ ጌታ አረገልኝ አለኝ ብዙ የሚነገር፣ የኔ ጌታ የኔ ራሴ መከታ የሌለ ኢየሱሴ፣ በስንት ቦታ ስንቱን አሻግረህ እዚህ ያደረስከኝ አንተ እኮ ነህ። እና እንደዚህ ነው የሚለው። ድምፅ የለኝም፣ ፍርሃቱም አለ እንዳላበላሽ። በቃ ደስ ይላል። እንደዚህ ነው።
እኛ እንጨምረዋለን።
እናንተ ጨምሩት እሱ ነው።
እግዚአብሔር ይመስገን።
አሜን።
እሺ፣ በመጨረሻ ምናልባት አቶ መንግስቱ ማስተላለፍ የሚፈልጉት ነገር፣ ማመስገን፣ ለእግዚአብሔር ያሉትን ፍቅር መግለጽ ካለ እድል ስጦት።
ምስጋና በተመለከተ እዛ መጽሐፉ ላይ ሊመሰገኑ የሚገቡ ሰዎችን በዝርዝር፣ እንደውም እንዲህ አይደረግም ቤተሰቦቼ፣ ወንድሞቼ ብሎ ሰዎች በደፈና ያደረገ፣ እኔ ግን በዝርዝር በህይወቴ ውስጥ impact ያላቸውን፣ ከልጅነት እስከ እውቀት ደብተር የገዙልኝን፣ እቤታቸው ወስደው ያበሉኝን፣ በችግሬ ወቅት አይዞ በርታ እኛ ከአንተ ጋር ነን ያሉኝ ሰዎች በሙሉ አመሰግናለሁ። አንቺም እዚህ ስለጠራሽኝ፣ አንቺን ስላወቅ አውቅሻለሁ ሚዲያ ላይ፣ ግን በዚህ ሁኔታ ደግሞ እንድንተዋወቅ እግዚአብሔር ስለረዳን፣ ወደዚህ ስለጋበሽኝ፣ platform ኡን ስላዘጋጀሽልኝ አመሰግናለሁ። እግዚአብሔር በነገር ሁሉ ይባርክሽ። ኑሮሽ የተባረከ ይሁን። ዘመንሽ የተባረከ ይሁን። ትዳርሽ፣ መጪው ትዳርሽ ሁሉ የተባረከ ይሁን። ያቀድሽው፣ ያለምሽው፣ ያሰብሽው ሁሉ ይከናወንልሽ። የልብሽን መሻት እግዚአብሔር አምላክ ይስጥሽ። የጠላቶችሽን ደጃፍ ውረሺ። እግዚአብሔር አምላክ ወደ ትልቅ ስፍራ፣ ወደ ከፍታ ስፍራ በዘመን ሁሉ ሰንደቅ ሆነሽ ሰዎች ሁሉ እሷ እንከተል፣ እሷ ታድርገው፣ እሷ ትፈጽመው፣ እሷ ትንካው የሚሉ የተወደድሽ የእግዚአብሔር ሰው ያድርግሽ። ተባርከሽ ቅሪ። በክርስቶስ ኢየሱስ በሰማያዊ በረከት ተባረኪ። ሌላው ደግሞ ባለቤቴን እጅግ አድርጌ አመሰግናለሁ። በነገር ሁሉ ኩራቴ ስለሆንሽ፣ ድምቀቴ ስለሆንሽ፣ እዚህ ለመድረሴ ሁሉ ምክንያት ስለሆንሽ በእውነት ቃላቶች ያጥሩኛል። እግዚአብሔር አንቺን ለእኔ ስለሰጠኝ የሰማይ አባቴን አከብራለሁ። ውዷ ባለቤቴ ወድሻለሁ። ቡቡዬ፣ ልጆቼ፣ ሁላችሁንም ሚጡ ወዳችኋለሁ። ተባረኩልኝ። እርግጠኛ ነኝ በእኔ proud ታደርጋላችሁኝ። ስታዩ daddy እኮ ነው ትላላችሁ። እናንተ ደግሞ በተሻለ ሁኔታ በተሻለ መልክ እንደምትገለጡ አውቃለሁ፣ አምንባችኋለሁ። በሳክራሜንቶ ያለችው ቤተ ክርስቲያን አሁንም እያገለገለችኝ ስላለች አመሰግናለሁ። ፓስተር ታምራትንም አመሰግናለሁ። በዚህ አጋጣሚ በብዙ ነገር በመንፈሳዊ ነገር ረድቶኛል። አሁንም ያሉትን ፓስተሮች በሙሉ አመሰግናለሁ። በአጠቃላይ ደግሞ የምድሬን ሕዝብ ኢትዮጵያንና አሁን ያለውን government አመሰግናለሁ። ምክንያቱም ለመኖራችን ሚስጥር እነሱ ናቸው። ጉድለታቸውን ብቻ አይደለም ማየት ያለብን እና እኛ እንደ ክርስቲያን ለገዢዎቻችን፣ ለመሪዎቻችን ስንበላም ስንጠጣም ስንነሳ መጸለይ አለብን። ነገሮች እንዲለወጡ፣ ወደ ተሻለ መልክ እንዲያድጉ፣ መልካም ነገር ክፉን ብቻ እኔ መልካሙንም እያየን እናመስግን። ምክንያቱም ነገሮች ሁሉ በእግዚአብሔር ዘንድ መልካም ናቸው፣ ውብ ናቸው። ስለዚህ አመሰግናለሁ። ጌታ ይባርክሽ። የረሳሁት ነገር ካለ እንግዲህ አንዳንድ ጊዜ ወደ interview ስትቀርቢ ትረሻለሽ፣ ትዘነጊያለሽ። Frustrated ይላል።
ዛሬ ጥሩ ጨዋታ ነው ያደረግነው። እንደዛ feel አላደረግም።
አሜን አሜን። እውነት ነው። ቀለል ብሎ ነው። አንቺ ነሽ እኮ እንደዛ ያደረግሽው። አላፋጠጥሽኝም።
እግዚአብሔር ይመስገን ቆንጆ ቆይታ ነበረን። እንግዲህ ቀጣዩ መጽሐፍ ደግሞ ሲወጣ እንደዚህ እግዚአብሔር እድል ሰጥቶን ስለ ቀጣዩ መጽሐፍ እንጨዋወታለን። በጣም ደግሞ እግዚአብሔር ከረዳኝ እንደው በጣም እንደ እድል የማየው ባለቤቶት ኢትዮጵያ ስትመጣ አብራችሁ እንግዳ ትሆኑኛላችሁ።
100%። አንቺም ደግሞ ስትመጪ ጠብቂ፣ ጠይቂን።
እሺ፣
በራችንም ልባችንም ክፍት ነው ለሁሉም ሰው ነው።
ሃይማኖት አደለ ስሟ?
ሃይማኖት
ሀይሚ ኢትዮጵያ ስትመጣ እዚህ እንገናኛለን። እግዚአብሔር ድጋሚ እድል እንደሚሰጠን አስባለሁ። አሁን እዚህ ስለመጡ በጣም አመሰግናለሁ። እግዚአብሔር
Thank you so much። እኔም እጅግ አድርጌ አመሰግናለሁ ስለነበረን ጊዜ። ወንድሞቼ ሁላችሁም crew ውን በሙሉ አመሰግናለሁ። Young ናችሁ፣ ተባረኩ፣ ጠንክራችሁ ስሩ። ይቻላል ደግሞ በእውነት የማይቻል ነገር የለም። ትችላላችሁ።
የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬ ከአቶ መንግስቱ ጋር የነበረን ቆንጆ ቆይታ ይህንን ይመስል ነበረ። ይህንን መጽሐፍ እንግዲህ ጃፋር መጽሐፍት ቤት አለ። የልብ የልቤን ይላል፣ በእውነተኛ ታሪክ ላይ የተመሰረተ። ዛሬ በጥቂቱ ያነሳናቸው ታሪኮች በሙሉ የምታገኙበት መጽሐፍ ነው። እንድታነቡት እጋብዛችኋለሁኝ። በቀጣይ በሌላ እንግዳ በሌላ ሰማያዊ ሀሳብ እንገናኛለን። ይህ ፕሮግራም ለብዙዎች እንዲደርስ subscribe፣ like፣ share ማድረግ አትርሱ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነኝ። ተባረኩ። ሰላም ቆዩ።